ለምን ይመስልሃል? ነአምን በአሃዱ አምላክ እግዚአብሔር አብ አሃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ ብለህ ደግሞ ወነአምን በአሃዱ እግዚእ ክርስቶስ ወልደ አብ እያለ የሚቀጥለው። ይህ አታውቀውም አንተ።
እየሰማሁ ነው። ቀጥል።
ዝም ብዬ ነው እየደከምኩ ያለሁት።
እየሰማሁ ነው። ቀጥል።
ኧረ ተው።
እየሰማሁ ነው።
ትርፉ ድካም ነው። ስላሴ ናቸውና ለምን መሰለህ? ሙሴና አብርሃም ሙስሊም ናቸው። በቃ አንድ አምላክ ነው ሲያመልኩ የነበረው።
እኛ ስንት አምላክ እናመልካለን?
ሶስት።
ሶስት።
አዎ።
እኔ አንድ ነው የማመልከው።
ሶስት።
እግዚአብሔር የሚባል ኃያል አምላክ።
የትኛው?
ሌላው እንዳለ አገልጋይና ባሪያ ነው።
ኢየሱስ አገልጋይና ባሪያ ነው
ይኸውልህ ኢየሱስ ለእኛ የተላከ መልእክተኛ የእግዚአብሔር ኤሎሂ ኤሎሂ ላማ ሰበቅተኒ ይላል።
እኮ ኢየሱስ
ጌታ ሆይ ጌታ ሆይ ስለምን ተውከኝ?
እኮ ጌታዬ አምላኬ አምላኬ ለምን ተውከኝ አለ እኮ እየለመነ ነዋ፣ ጌታውን እየለመነ።
አዎ።
ስለዚህ ባሪያ ነው አይደል?
እሱም እኮ ልጁ ነዋ።
እኮ ባሪያ ነው።
እንዴ? አዎ የእግዚአብሔር ባሪያ ነው።
ነብይም ነው፣
ነብይም እሺ፣ ነብይም ነው። ሌላስ?
ሰውም ነው።
ሰውም ነው።
አዎ ታዲያ እሺ፣ ያ ኤሎሄ የተባለው አዳምጥ አዳምጥ፣ ኧረ አዳምጥ።
ኢየሱስ በምድር ላይ ሳለ ሲኖር ኃጢአት ሰርቷል አልሰራም? ይህ መልስልኝ።
ኤሎሄ ስማ ስማ፣ ኤሎሄ እንደሰራ አሳይሃለሁ።
እሺ።
ኤሎሄ ኤሎሄ ለማ ሰበቅታኒ ያለውን ኤሎሄ የተባለውን አካል ነው የተሰቀለው።
እ?
ያ የተሰቀለው አካል ያ ኤሎሄ የተባለውን ተሰቀለ አልተሰቀለም?
ያ የተባለው ማለት
ኤሎሄ የተባለ አካል አለ እኮ አምላኬ አምላኬ ብሎ ሲጸልይ የነበረው ኢየሱስ ሲጸልይ ማለት ነው። ኤሎሄ አላለም
ብሏል
እኮ? ያ ኤሎሄ የተባለው ያልተሰቀለው ነው አይደል?
አዎ።
ያ ያልተሰቀለውን ነው እያመለክ ያለው።
እሱ
እሱን ነው እያመለክ ያለው አንተ።
አዎ ያልተሰቀለው።
Thank you። ስለዚህ አንተም እሱን እያመለክ ነው፣ ኢየሱስም እሱን አምልከዋል።
እህ።
Thank you። ስለዚህ የኢየሱስ አምላክ ነው የምታመልከው ማለት ነው።
የኢየሱስን አምላክ።
አዎ የኢየሱስ አምላክ።
አዎ በለው፣ እንደዛ ማለት ትችላለህ።
አመሰግናለሁ። በቃ ጨርሰ ጨርስ። አዎ ጨርሰናል። በቃ አንተ አሁን ሙስሊም ነህ።
ሙስሊም?
አዎ።
እንዴት አልከኝ?
በቃ የኢየሱስ አምላክ እኮ ነው የሚያመልኩት እነሱ። የኢየሱስ አምላክ ነው የምናመልከው፣ ኢየሱስ የአምላኩ የኤሎሄ ባሪያ ነው ብለው ነው የሚያምኑት። መጽሐፍ ቅዱስ ስለ ኢየሱስ ምንድን ነው የሚለው?
አንተ ሴት ከየትኛው ወገን ነህ?
ስማ ስማ፣ ይህ ምንድን ነው አላቸው አለ።
እሺ። እየሰማሁ ነው።
እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ ይላል መጽሐፍ ቅዱስ። ሙስሊሞችም ኢየሱስ ክርስቶስ ነብይ ነው ነው የሚሉት። አሁን አንተ ሙስሊም ነህ በቃ።
ነብይ ነው።
አዎ።
ከእግዚአብሔር የተላከ ባሪያ ነው። የባሪያ መልክ ይዞ ነው የወረደው። እኛን መስሎ ነው እኛ መሀል የተገኘው።
ነብይ ነው እኮ ታዲያ ለድሆች ወንጌል እየሰበከ መጣ አይልም
ይላል እሺ።
እኮ? ወንጌልን ሲያስተምር የነበረ የሰጠኸኝን ቃል ሰጥቻቸዋለሁ እነሱም ተቀበሉት እያለ እግዚአብሔር አብ እግዚአብሔር ያህዌ ቃል ስማ ስማ ቃል
እሺ ለምን እሺ እንደ ሰው ልጅ እንደ ሰው ልጅ ነብይ ካልክ ነብይ ካልክ ሌሎች ነብዮች አድርገዋል።
ያደረጉ አሉ።
እስቲ ለምሳሌ።
ማን ነበረ? በእናታችሁ በስሙ እንትን አልኩ። ያደረጉ አሉ። ማድረጉ ታዲያ ምንድን ነው? ነብይነቱ እንትን ያደርገዋል እንዴ? ሄኖክ፣ አዎ ሄኖክ ማድረጉ ምንድን ነው?
እ?
ስላደረገ ታዲያ ምንድን ነው? ምን ተፈጠረብህ አንተ? ጥያቄ የሆነብህ
አረገ ግን
ጥያቄ የሆነብህ
እግዚአብሔር ኢየሱስ ክርስቶስን ወደኛ ሲልክ እ? ይኸው እሞታለሁ፣ እሰቀላለሁ፣ በሶስተኛም ቀኔ ምናምን እያንዳንዱ የሚሆኑትን ነገሮች የተናገረ ነበረ አልነበረም?
እሺ።
እንደሚሞት ተናግሯል። ማለት እንደሚሰቀል ተናግሯል። እንደሚገረፍ ተናግሯል። በሶስተኛም ቀን ተነስቶ
ሰዎች ናቸው እንደዛ ሰዎች ናቸው እንደዛ ያሉት እንጂ እኔ እሱ ኢየሱስ ክርስቶስ እንደዛ አላለም። የሚገርምህ ነገር አምላኬ አምላኬ ለምን ተውከኝ ሲል እኮ መሰቀል ስላልፈለገ እኮ ነው ወንድሜ፣ እንጂ መሰቀሉን ቢያቅማ ኖሮ
መከራና ስቃይ በዝቶበት ነው እንጂ እግርና እጅ በሚስማር ከመበሳት ሌላ ምን አለ?
ስማ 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 ከዛ ከዛ በፊት ሲጸልይ ነበረ፣ እንትን ሲያደርግ ነበረ። እሱን ተወውና መሰቀሉ ብዙም እኮ እንትን አይደለም፣ ይሄ ብርቅም አይደለም። ገብቷል። ይመጣል ብለው ነው የሚያምኑት። አሁን ሙስሊሞቹ ይመጣል ይወርዳል ይላሉ። አንተም ይመጣል ብለህ እኮ ነው የምታምነው።
አንተ አታምንም ይመጣል ብለህ?
እየጠየቅኩህ ነው።
አምናለሁ። ይመጣል።
በእናንተ መካከል እኮ በእናንተ መካከል ያለው ልዩነት እኮ መሰቀል የምትባለዋ ነገር እኮ ብቻ እኮ ነች። እና አንተ ደግሞ አምላክ አልከው ኢየሱስ። ኢየሱስ አምላክ አይደለም፣ አምላክ አይደለም፣ ሰው ነው።
አምላክ አይደለም እኮ ነው እያልኩ ያሉት። ነብይ አልከው አንተ ጭራሽ።
መጽሐፍ ቅዱስ እኮ ነው ያለው፣ እኔ አይደለሁም።
አንድያ ልጁ ነው በቃ። ልጅ ከልጅ በላይ ምን አለ? አንተ
መጽሐፍ ቅዱስ ነው፣ መጽሐፍ ቅዱስ። እኔ እኮ አይደለሁም ያልኩት፣ መጽሐፍ ቅዱስ እኮ ነው።
መጽሐፍ ቅዱስን እኮ ሰው ነው የጻፈው።
እኮ እንዴ የዛን የነበሩ ሰዎች እኮ ናቸው እንደዚህ የሚሉት።
ስለዚህ አንተ የሙሴንም
ሰዎቹ ምን አሉት? ስማ
በዚህ አይነት የብሉይ ኪዳንንም ሙሴ የጻፈውን ትቃረናለህ ማለት ነው።
ስማ ምን አሉ?
ወይ
የዛን የነበረው እኔ አይደለሁም። ወደ ኢየሩሳሌም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ ይላል። ኢየሱስ ማለት ነው። ሕዝቡም ይህ ከገሊላ ከናዝሬት የመጣ ነብይ ኢየሱስ ነው አሉ ይላል። ነብይ እኮ ነበር።
እሺ።
በመካከላቸው ሲመላለስ ሲያስተምር ሲሰብክ የነበረ ሲገስጽ የነበረ የእግዚአብሔር ባሪያ ነብይ ነው።
አዎ።
አዎ ለዚህ እኮ ነው አንተ አሁን ትንሽ ነው እንትን ያልከው እንጂ ሙስሊሞች ጋር በሀሳብ እኩል ነህ። እና ሰው ሀያት አለች ሸሃዳ ታስይዝህ።
ሀያት ካለችማ ብዙ የምጠይቃት ጥያቄ አለኝ እኔ።
ትጠይቃታለህ፣ ግን ሸሃዳ ያዝ መጀመሪያ።
እሺ ፈቃደኛ ትሁንና እንጠይቃታለን።
እኮ አንተ ሸሃዳ ትይዛለህ።
ሻሃዳ ማለት ችግር የለም።
ምስክርነት ስጥ፣ በቃ ሙስሊም ትሆናለህ። ከዛሬ
ማ
ያስገደደህ ሰው የለም።
እስቲ እና እሱን እያየን እንቀጥላለን።
እኮ ያስገደደህ ሰው የለም።
አንተ ሙስሊም ነህ? ሙስሊም ነህ?
እኔ 665 ነኝ።
እኔ ደግሞ እንትን የሚባለውን ሃይማኖት ታውቀዋለህ? ፍቅር ሲዝም።
ተው አንተ አሰግጥ። ፍቅር ሲዝም እንትን ጨዋታ ቀልድ ነው።
ክርስትና ነው የመሰለ ሃይማኖት ትቼ ምንን ሊይዝ ይችላሉ? ቁርአንን አሁን እስልምናን ያልከው ቆይ ንገርህ፣ ቁርአንን ማን እንደጻፈው በቅጡ ሳይታወቅ እንዴት ነው?
አመንክ እኮ ሰለም ሰለምክ እኮ ቅድም ሰለምክ እኮ ቅድም። አንተ እኮ ነህ መጽሐፍ ቅዱስ ማን እንደጻፈው ይታወቃል?
ሙሴ ጽፏል።
የቱ ጋር ነው መጽሐፍ ቅዱስ ሙሴ የጻፈው?
ብሉይ ኪዳንን ሙሴ ጽፏል።
ማስረጃ
አስርቱ ትእዛዛት የማን ናቸው?
ማስረጃ ማስረጃ።
አንዴ አስርቱን ትእዛዛት እግዚአብሔር ሰጠው፣ ሙሴ ጻፈ።
ወንድሜ ወንድሜ ተረጋጋ።
ቁርአንን ግን ከላይ ወረደ ነው።
ወንድሜ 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 መጽሐፍ ቅዱስ ማለት አስርቱ ትእዛዛት አይደለም። ብሉይ ኪዳን ማለት ደግሞ አስር ስማ እኮ ሙሴ እኮ አይደለም የጻፈው ወንድሜ።
አይደለም እያልኩ ያለሁት ስለ ሙሴ ነው። እሱ የተረዳህበት መንገድ ነው።
ወንድሜ እሺ በትንሹ ላስረዳህ።
ወይ
አንተ እንትን ውስን ስለሆነ እንትን አሁን ሙሴ እንደሞተ ታሪኩ የሚነገረው የቱ ጋር ነው ያለው?
እስቲ አንተ ንገረኝ፣ ታላቅ አይደለህ? ልስማ።
እሺ በብሉይ ኪዳን ውስጥ ነው ያለው።
እሺ።
ማን ጻፈው ታዲያ? ብሉይ ኪዳን ሙሴ ከጻፈው የሙሴን ሞት ማን ጻፈው? ማን ተረከው?
ማን ተረከው?
ማን ጻፈው?
ቆይ ላውጣልህ። ቢሲኤስ።
ምንድን ነው የምታወጣልኝ?
መጽሐፍ ቅዱስ።
ማን እንደጻፈው ልትነግረኝ?
አ ችግር አለ?
እሺ እሺ።
ጠይቅልኝ። ቁርአን እንደጻፈው ማወቅ እፈልጋለሁ። ብሉይ ኪዳን ላይ ሙሴ እንደጻፈ እንደማውቀው ሁሉ ቁርአንን ማን እንደጻፈ ከነ ማስረጃው ብትነግረኝ ደስ ይለኛል።
አታውቀውም።
ሙስጠፋም አለ ይመስለኛል።
ሙሴ አይደለም የጻፈው ወንድሜ፣ ሙሴ አልጻፈውም።
እ?
አንደኛ ነገር አንደኛ ነገር አዳምጠኝ፣ ተረጋግተህ አዳምጥ።
አልጻፈም ብሉይ ኪዳንን? እ
የማታውቀኝ ነገር ብሉይ ኪዳን ያንተ አይደለም።
አፌን አልከፈትኩም።
አንድ በል።
ክብር ባለው መንገድ አዋራኝ። ታናሽ ሆንክና እኔ እንጃ።
እኮ ያንተ ያንተ አይደለም እኮ ታዲያ ብሉይ ኪዳን ወንድሜ ያንተ ነው።
እየሰማሁ ነው። ቀጥል።
እም?
እየሰማሁ ነው። ቀጥል።
እኮ ያንተ ነው ወይ
ምኑ?
ብሉይ ኪዳን?
አንተ ነው ማለት?
ያንተ እኮ አይደለም ብሉይ ኪዳን። ብሉይ ኪዳን ማለት እኮ የእስራኤላውያን እኮ ነው። ያንተ እኮ አይደለም። የአይሁድ እኮ ነው። የአይሁድ መጽሐፍ እኮ ነው የምትከተለው አንተ።
አይሁድ ደግሞ ስማ፣
አይሁድ መጽሐፍ። ስለዚህ አንተ የማትከተለውም በመዝረፍ በመስቀል ታምናለህ ማለት ነው። አንድ ሰው በመዝረፍ በመዘሞቱ ታምናለህ ማለት ነው።
አይደለም። አይሁዳውያን የሚከተሉት መጽሐፍ መመሪያቸው ብሉይ ኪዳን ነው። ገብቶሃል? አይሁዳውያን ማለት ደግሞ ኢየሱስ ክርስቶስ ዲቃላ ነው ብለው የሚያምኑ ናቸው። አሁን እስራኤል ውስጥ ያሉ ማለት ነው።
አሁን እዛ እስራኤል ውስጥ ያሉት አይሁዳ
አዎ።
አስረዳኝ እስቲ፣ ምንም እየገባኝ ነው።
እንደዛ ድንግል ውሃ አመንዝራ ነች፣ አመንዝራ ነው የወለደችው ብለው እኮ ነው የሚያምኑት ኢየሱስን አይሁዳውያን።
አመንዝራ ነች ድንግልን?
አዎ እንደዛ ብለው ነው የሚያምኑት እስራኤላውያን።
እንዴት?
እንደዛ ብለው ነው የሚያምኑት። ይህን ታውቃለህ?
እንደዛ ብለው አላውቅም። ይሄን አላውቅም።
አዎ ማወቅ አለብህ። ከዛሬ ጀምረህ እሱን ማወቅ አለብህ። አይሁዳውያን ማለት መመሪያቸው እንትን የሆነ ብሉይ ኪዳን የሆነ አይሁዳውያን የሚያምኑት ኢየሱስ ክርስቶስ ዲቃላ ነው፣ ድንግሏ ደግሞ አመንዝራ ነች ብለው ነው የሚያምኑት። ገብቷል? አሁን ኢትዮጵያ
ከማን ጋር መነዘረች?
ከሰው ጋር አመንዝራ ነው የወለደችው ታምር አይደለም ብለው ነው የሚያምኑት። ከዛ ኢትዮጵያዊ ምን ይላል መሰለህ? ኢትዮጵያዊ ያሽቃብጣል። የእስራኤል አምላክ እስራኤላውያን እስራኤል እግዚአብሔር ይጠብቃታል ምናምን ይላል። እስራኤል ምድር ማለት እኮ እዛ ውስጥ ያለ ወንድም እዛ ውስጥ ያለ ህዝብ እኮ የተረገመ ህዝብ ነው። ኢየሱስን ያሳደደ ህዝብ ነው። ገብቷል? ማርያም ድንግል እኮ ታዲያ እንደዛ ጥላው በቃ መጥላት ነው ያለብህ።
የሰቀለም ህዝብ ነው።
ህዝቡ ቆሻሻ ነው።
እሺ።
ጎበዝ ሀሳብ ደስ የሚለው ነገር አንተ በጣም መልካም ሰው ነህ። ቶሎ ይገባል። ቶሎ አዎ ቶሎ ይገባሃል።
እቀበላለሁ።
እና ብሉይ ኪዳን ማለት ደግሞ የእነሱ ነው ያንተ አይደለም ራሱ።
እሺ። አዲስ ኪዳን የኔ።
እም? አዎ አዲስ ኪዳን ነው ያንተ። አዲስ ኪዳንም የሚገርምህ ነገር አዲስ ኪዳንም የኛ ኢትዮጵያውያኖች አይደለም። ከእስራኤል በቀር አልተላኩም አላለም ኢየሱስ?
እህ።
አዎ ታዲያ ምን አገባን እኛ? ለምንድን ነው የምናሽቀብጠው ነው?
ስለዚህ በምናብ ነው እኛ የተጻፈ ነገር ምናምን ሳናይ በምናብ ነው።
እም።
ምናብ ታውቃለህ? እሱን ነው እያመንን ያለ ነው።
አዎ ለዛ እኮ ነው። አዎ እንደዛ እኮ ነው እንጂ እኮ ከ ምንድን ነው ከእስራኤል በቀር እኔ አልተላኩም አለ። ምን ይዘህ ነው የተላከው ሲባል ለድሆችን ወንጌል እየሰበከ መጣ ይላል። አሁን ኢየሱስ ክርስቶስ ሲመጣ ወንጌል እየሰበከ ምን ይዘህ ስትባል የእግዚአብሔር ቃል የሰጠኸኝን ቃል ሰጥቻቸዋለሁ እነሱም ተቀበሉት አለ። ሰጣቸው ቃሉን የእግዚአብሔር ቃል ሰጣቸው። እነማን ናቸው ብትል እዛ የዛን የነበሩ ህዝቦች ማለት ነው። ገብቷል። ወደ እነሱ የተላኩ አዎ እነሱ ናቸው። የእነሱ ነው ራሱ። ከዛ እኛ መጣንና አሽቃበጥን። እንዴ ክርስቶስ እኮ ለኛ ሲል እኮ ነው የተሰቀለው ምናምን ምናምን ብለን ደግሞ በማይመለከተን ገብተን ጀዘብ እንደደብን። ገብቷል አባባሌ? አሁን
እህ።
አመሰግናለሁ። አጥና አጥና።
እየገባኝ ነው።
አዎ መጽሐፍ ቅዱስ አንብብ አንተ ዝም ብለህ። እኔ ያወራሁትንም እንትን ማድረግ ሳይሆን ያለብህ በቃ ዝም ብለህ አንብብ። በጣም የሚገራርም ነገራቶችን ነው የምታገኝበት መጽሐፍ ቅዱስ እና ጉድ ጉድ ነው።
እሺ አሁን ምን አይነት ሃይማኖትን ልከተል
አንተ
እያልክ ያለኸው?
እንዳንተ ሀሳብ እንደኔ ነው ወይስ እንዳንተ እምነት እንዳንተ ሀሳብ?
እንዳንተ አሁን አንተ አንተ እንደ ታላቅ እኔን የተረዳኸኝን።
እኔ አልመርጥልህም። No no፣ ታላቅማ እንኳን እኔ አባትህንም መከተል የለብህም በሃይማኖት። አንተ የመሰለህን የተረዳኸውን እውነት ነው ብለህ እንትን የምትለውን ነው መከተል ያለብህ።
እውነት ነው ብዬ የተረዳሁትንማ ኦርቶዶክስ ነበረ ሃይማኖት አይደለም አልከኝ።
አልተረዳህማ። ኦርቶዶክስ እኮ ሃይማኖት ብለህ እኮ ተረድተው እኮ አይደለም፣ አንብበህም እኮ አይደለም።
እህ።
አሁን ኢየሱስ ክርስቶስ አምላክ አይደለም ብትል ብትገደላለህ አንተ። ቅድም ስለ አፈወርቅ የነገርከኝን እንትን ነው ብትል አልደግፈውም ብትል ትረሸናለህ።
የት?
ኦርቶዶክስ ውስጥ።
ማን አባቱ ነው የሚረሽኝ?
እንዴ እንደዛ ነው።
እህ።
ግን አጥና አጥና በቃ።
ሁላችንም የመናገር መብት አለን።
አዎ ልክ ነህ፣ ግን አጥና በቃ።
አጠናለሁ።
አዎ አጥና። ሁሉንም ሃይማኖት መጽሐፍቶችን ማንበብ አለብህ።
እሺ።
እሺ።
አሀ 665 የሚለው ሃይማኖት እሱን ነው የምትከተለው አንተ?
እኔ እሱን ነው የምከተለው። እሱ እኛ ጋር እየመጣ ትረዳዋለህ። መጥፋት የለብህም ከለዋል ቤቱን ግን መጽሐፍትን አንብብ፣ ቁርአንን አንብብ፣ የተለያዩ መጽሐፍቶችን አንብብ።
እሺ።
አዎ፣ ጎበዝ ነው ጎበዝ ነው።
ሳያውቁ ያስተማረና እ
እም?
የምር ከምታውቀው ስላካፈልከኝ አመሰግናለሁ። ደህና ደር ይመስለኛል። ቤትህን አሰለችሁብህ።
እሺ
ከስር የሚጻፉት ነገሮች
ችግር የለውም ችግር የለውም።
አውርደኝና
አትጥፋ አትጥፋ። እሺ አትጥፋ። እሺ
አረ ነገ እመጣለሁ። ጥያቄ ይዤ እመጣለሁ።
በቃ መልካም።
እሺ እሺ።
እሺ አባ ማቲያስ ሊቀ ጳጳስ ዘኢትዮጵያ የማይመልስልህን ጥያቄዎች ነው የሚመልሰው። እዚህ ቤት አሉ የሚመልሱ ሰዎች።
እሺ በቃ እንደዛ ከሆነማ አልጠፋም።
አመሰግን በቃ በቃ አትጥፋ። የነቃ ወጣት ነው። እኔ ተመችቶኛል። እንደዚህ ቶሎ እንትን የሚያደርግ ሰው መምጣት አለበት። አመሰግናለሁ። በቃ አቤት አይ ማለት ግን እሺ ዳጊ ዶክተር።
ባቤል እንዴት ነህ?
ሰላም።
ደህና ነኝ። ደህና ነህ?
ደህና ነው።
ሰው ሁሉ ህልም በህልም ነው የሚኖረው እያልክ የነቃ ወጣት ምናምን ነቃ፣ አንድ የነቃ አገኘህ ከህልሙ
እም? እም?
አንድ ከህልሙ የነቃ አገኘህ ማለት ነው።
ማን?
ያ የአሁኑ ልጅ የነቃ የነቃ ነው ምናምን ስላልክ ብዬ።
እንዴት ነህ?
ደህና ነኝ። ደህና ነህ?
አለሁ። ሁሉ መልካም ነው።
ሁሉ መልካም ነው።
ምን ሀሳብ አለ?
ምን ሀሳብ አለኝ መሰለህ? ኢትዮጵያን እንደምትወዳት ዛሬ በይዜ ደርሼበታለሁ። አውቀ ነው ባለፈው ስታማት የነበረው። ኢትዮጵያ የምትባል ሴት ነው የምጠላው የሚመስለኝ እንጂ ሀገሪቷን አይደለም።
ኢትዮጵያ የሚባል ሀገር እኮ የለም። እም?
ኧረ ተው።
አዎ የለም። ኢትዮጵያ የሚባል ሀገር አለ?
በደንብ እንጂ አትካድ።
እኔ አላውቀውም አላውቀውም።
ሀገር እንዴት ነው define የምታደርግልኝ?
እኔ ምን አገባኝ? ኢትዮጵያ የሚባል ሀገር ንገረኝ መጀመሪያ የቱ ጋር እንዳለና ከዛ ደግሞ ሀገር ምን ማለት ነው፣ ሀገር እንዴት ነው እናየዋለን። ማነች ኢትዮጵያ ማለት? የትኛው ሀገር ነች ኢትዮጵያ የምትባለው?
እንግዲህ ያው ኢትዮጵያን በጂኦግራፊ አገላለጽ በምስራቅ አፍሪካ የምትገኝ
እኔ አላውቅም።
በሰሜን ኤርትራ፣ በምስራቅ ሶማሊና ጅቡቲ፣ በደቡብ ኬንያ፣ በምዕራብ ሱዳን፣ ሁለቱ ሱዳኖች
Okay፣ እቺ የጥንት የሱዳናውያን ሀገር ነው የምትለው?
describe የምታደርገው የሱዳናውያን።
አዎ የሱዳናውያን ሀገር እኮ ነች። ኢትዮጵስ የሚባሉ ህዝቦች ነበሩና የእነሱ ሀገር ነች እና በኋላ ደግሞ
No no፣ የሀበሻ መኖሪያ ነች። ኢትዮጵስ አይደለም።
የሀበሻ መኖሪያ አይደለች። ከዛ በኋላ ደግሞ የሚገርምህ ነገር ከኢንዲያ፣ ከኢራቅ፣ ከየመን የመጡ ስደተኞችን የሚኖሩባትን ሀገር ነው የምትለው።
እንደዛ የሚል ታሪክ አለ አይደል? ማን ነው ግን እሱን ታሪክ የጻፈው? By the way ስደተኞች ናቸው የሚል ነገር አለ። በተለይ በሰሜኑ የኢትዮጵያ ክፍል ምናምን የሚኖሩት።
ስደተኛ ማነህ ታዲያ? እዛ ከመሬት አልበቀልክ አንተ።
የሰው ልጅ መጀመሪያ የት ነው የተገኘው? ከዛ እንዴት ነው ዓለምን የያዘው ግን የተቆጣጠረው?
የት ነው የተገኘው ታዲያ የሰው ልጅ?
እኮ የት ነው የተገኘው? መጀመሪያ የት ተገኝቶ ነው ከዛ ዓለምን የተቆጣጠረው?
አንተም አንዳንድ እንትን ነን የሚሉ ደደብ ሰዎች የዝንጀሮን አጥንት ሰብስበው ሉሲ ምናምን የሚሉትን ታሪክ ትቀበላለህ ማለት ነው።
ነው አይ እነሱንማ እንዴት እቀበላለሁ?
እነሱ ካልተቀበልክ ታዲያ አዳም ኢትዮጵያዊ ነበር አትለኝም መቼስ።
አንተ እሱማ ጎጃም ሰው ነው አውቀዋለሁ። እንደዛ እንደሚባል አውቀዋለሁ። ተዋናዩን ነው አይደል?
አይ ቀልዱ እንትን ካልክማ ከባድ ነው።
እ?
በቁም ነገር መሀል ቀልድ እንትን አትበል።
እኮ ታዲያ እንዴት ነው አሁን አንተ ስታስበው ማለት ነው አንድ ነው መገኛው ካልክ ስማ፣
ስደተኛ ነኝ እያልኩ እኮ ነው። አዳ እኮ አንድ ነው፣ አንድማ ነው መገኘው።
አንድ ከሆነ መገኛው እንዴት split አድርጎ እንደዚህ አይነት ልዩነቶች ተፈጠሩ? Like በተለይ ይሄ anatomic እንትኖቹን ማለት የፊት ቅርጽ፣ የቆዳ color፣ የቋንቋ ልዩነት፣ የባህል ልዩነት ምናምን እንዴት split split እያደረገ ዓለምን ተቆጣጠረ?
በምን? ማን ነው አንድ ከሆነ ብለህ የምትለኝ? አዳምን ነው?
እም?
አዳምን ነው?
አዎ፣ አዳም የሚባለው ተዋናይም ይሁን ማንም ይሁን አንድ ከሆነ መገኛው እንዴት split እያደረገ እንደዚህ ሆነ? እንዴት ነው አንተ የምትረዳው?
ማለት መገኛው አንድ ከሆነ መገኛው የምትለው አፈሩን ነው፣ ሀገሩ ቦታውን ነው፣ ምንድን ነው የምትለኝ?
ለምሳሌ ቻይናዊ
አንድ ከሆነ መገኛው አልገባኝም።
አንተ ቆይ የምታምነው የሰው ልጅ የተፈጠረ ነው ብለህ ነው አይደል? እ?
አዎ።
ስለዚህ የተፈጠረ ከሆነ አንድ ነው መገኛው ማለት ነው።
አንድማ ነው ነገርኩህ እኮ፣ አዳም ብዬ ስል እኮ አንድ ነው።
እኮ አዳም እንዴት ነው በምን አይነት የትውልድ ቅብብሎሽ ሂዶ ነው እንደዚህ አይነት ልዩነቶች በዓለም ላይ የተፈጠሩት ነው የምልህ።
እሱ ምንድን ነው ችግሩ? ምንድን ነው ይሄ? ምን ደነቀና ነው? እና ታዲያ አሁን ባለንበት ዘመን አንተ በምታፈራው ቤተሰብ ውስጥ እኮ የቅርጽም የመልክም የከለርም ልዩነት እኮ ይፈጠራል።
ልዩነቱ በዚህ ልክ የሰፋ አይደለማ
በየትኛው ልክ?
እንዴ? በጣም።
ምናልባት የአንተ ዝርያዎች ከ6 ሚሊዮን ዓመት በኋላ ምናልባት ዝንጀሮ ሊሆኑ ይችላሉ። በምን ይታወቃል?
ላይ ሊሆን ይችላል። We don't know። አንተም እንደዛው ሊሆን ይችላል።
እኮ ሊሆን ይችላል እኮ የኔ አትበለኝ።
አሁን እሱን እኮ
አንተን እኮ ሀሳቡን ያመጣው ለምን ይሄ ትላለህ?
እኮ አሁን አይደለም አሁን ልታስረዳኝ አንተ ከገባህ ማለት ነው።
በዚህ ልክ አሁን
ስማ፣
ከአዳም ጀምሮ እስካሁን የመጣንበትን ይሄ እንትኑ ዘመኑን ቁጭ አድርገህ ቆጥረህ ያለውን ልዩነት፣ አንተ ቤተሰብ ውስጥ የሚፈጠረውን ልዩነት በዚህ ልክ እኮ አይደለም ሲመዛዘን ሲመጣጠን ልትል አትችልም እኮ ታዲያ።
ይኸውልህ ሰማኝማ፣ ቆይ አሁን አንተ አልገባህም። አሁን ስላለንበት ልዩነት ንገረኝ። እዚህ ቦታ ነው turning point ብለህ ንገረኝ። አሁን ቻይናዎቹ እና አፍሪካውያን አይገናኙም። በ color አፍሪካውያን እና ሌሎቹ ዓለማት ላይ በዋናነት ለምሳሌ አሜሪካውያን እና እኛ አንገናኝም። Turning point ኡን ንገረኝ።
በምንድን ነው የማትገናኙ?
በቆዳ ቀለም ቻይናዎቹ ጋር በፊት ቀለም በእንትን I mean በቆዳ color ም በፊት ቅርጽም አንገናኝም።
ምንድን ነው ልዩነቱ ታዲያ? ምንድን ነው የሚደንቀው? ምን ይገርማል?
ከአንድ ቤተሰብ ከሆነ የመጣው የዚህ ዓለም ሕዝብ የቱ ጋር ነው እንደዚህ አይነት
እየነገርኩህ እኮ ነው። ታዲያ ከአንድ ቤተሰብ ከብዙ ሚሊዮን ዓመታት በፊት የነበረ ቤተሰብ እስካሁን ከለሩ እየተቀየረ መልኩም እየተቀየረ ቋንቋውን እየተቀያየረ አዲስ ቋንቋ እየተፈጠረ መምጣቱ ምንድን ነው የሚደንቀው ነው? እንደዛ እኮ ከሆነ ከእናቴ ለምን እኔ ወንድ ሁኜ ተወለድኩ እያልከኝ እኮ ነው።
አይ እሱማ matter የሚያደርገው ነገር አለ። ወንድና ሴት መሆን በእንትን አይደለም።
ወንድና አዎ እንደዛ ነው። ተመሳሳይ ነው። ተመሳሳይ ነው።
አይደለም፣ አይደለም፣ ተመሳሳይ አይደለም። ወንድና ሴት መሆን እዛም ቻይናም ወንድና ሴት መሆን አለ፣ ኢትዮጵያም ወንድና ሴት መሆን አለ።
እሺ አሁን ምንድን ነው አሁን ይገባኛል። አሁን ምንድን ነው ጥያቄ እኮ? ምንም እኮ እንትን የማያነሳ ጥያቄ እኮ።
አንድ አይደለም ቤተሰባችን። አሁን የቻይና ዝርያ
የተለያየ ነው።
ያለበት ሰው እና
Okay የተለያየ ነው። የኔ ዝርያ አይ የኔ ዝርያ መነሻው አዳም ነው። ያንተስ?
አይታወቅም።
ያንተ አይታወቅም
አዋ።
ነው። አንዳንዴ እኮ እንትን የለም በኢትዮጵያ ባህል ሌሊት ሌሊት ወደ ውሻ ነው ወደ ጅብ የሚቀየሩ ሰዎች አሉ ይባላል።
አፈ ታሪክ ነው።
ይሁንም አይሆንም ያንተም አፈ ታሪክ ነው እሱ ግድ የለህም። ግን እነሱ አንዳንዴ ሰው ላይ ሊረጩ ይችላሉ።
ምን?
Sperm ነዋ። የሚወለድ ልጅ መሰረት ምንድን ነው ብትለው ልክ እንዳንተ መሰረት አይታወቅም ነው የሚለው። ማን ይበል?
የለም፣ እንደዛ የሚባል የለም። ምንም አንድ አንድ
አዎ ተወለድኩ ነው የሚለው እንጂ መሰረቱን አይጠራም። ልክ እንዳንተም አንተን እንደተወለድክ ነው የምትናገረው ራሱ።
አንድ አንድ ሰው ለመፈጠር የግዴታ ይኸውልህ 23 23 chromosome share ማድረግ ይኖርበታል።
እነሱ አሁን መሰረታቸው አይናገሩም።
ዝም ብሎ አይፈጠርም
አይ እንትንህን ተው፣ ልታደክመኝ ነው እንደባለፈው።
የሚወለደው። እ? ለምን አደክምሃለሁ? አሁን ይሄንን እኮ አንተ ግልጽ ማድረግ መቻል አለብህ እኮ።
ተው ተው ተው።
ግልጽ ሊሆንልህ ይገባል።
እኔ የምን ግልጽ ይሆንልኛል?
የሆነ ማለት ገብቶሃል?
ምንም ግልጽ የማታደርገው ነገር ከሆነ፣ የሞተ እንትን ከሆነ፣ አሁን ምንድን ነው ስለ አንድ ነገር ያነቡና አንዳንድ ድሃ ህዝቦች ኢትዮጵያውያኖች የሚባሉ ከካሞች ከዛ እሷን ይዞ ይዞራል። ምንም ሚስጥሩ እንኳ አያውቀውም።
አትሳደብ። ለምን ትሳደብ? ስለ ኢትዮጵያ አታውራ።
እኔ አልተሳደብኩም። አልተሳደብኩም።
አድራሽንን መኖራችንን deny እያደረግክ ነው።
ባገኘ ራሱ የውሻ ቅቅል ሰራ ነበረ። ምን ታሪክ አለ?
እንዴ?
እኔ ኢትዮጵያዊ ምን ህይወት አለውና ነው? ሰደብኩት ማለት እኮ ጥሩ ነገር እኮ ነው ለአንድ ኢትዮጵያዊ። ከክ እኮ ነው።
እንዴ? አንተም እኮ ነህ እኮ በዚህ።
አይደለሁም።
አትካድ፣ ራስን አታሹፍበት። ተው።
አይደለሁም፣ አይደለሁም። እኔ ያዕቆብ ዘር ነኝ።
ተዋቸው እነሱ። እነሱ ባይዜ እንካ ይኸውልህ።
በቃ ይበቃናል፣ ጨርሻለሁ። አታድክም። ሌላ የምትለው ነገር አለ?
እነሱ ማለት ነው በጣም strong የሆነ ባህላቸውን ነው ለዓለም እንደዚህ አሰራጭተው ዛሬ ላይ አንተ የእነሱ ዘር ነኝ ማለት የጀመርኩ።
ሃይማኖትን ነው? ሃይማኖትን ነው?
ታዲያ ባህላቸውን ነው በቃ የነበራቸውን እዛው አንድ አካባቢ ላይ የነበራቸውን አሁን ስሙ ተቀይሮ ሃይማኖት ተባለ።
እኮ ሃይማኖትን ነው። ሃይማኖትን ነው።
ባህል ነው በቃ የነበረው እዛው።
እኮ አይ እሱማ ለመጽሐፍ ቅዱስ አማኝ ንገረው። የእስራኤላውያን ታሪክን ነው የሚያነበው።
አንተ ራሱ የያዕቆብ ዘር ነኝ አልክ እኮ።
ታዲያ ዘር ነኝ ማለት ስንከተላለሁ ማለት ነው እንዴ? ያመዋል።
እንዴ ሲጀመር ይሄንን ባህል ባታቅ ኖሮ እንደዚህ ትል ነበር እንዴ? የቻይና ዘር ነኝ አትልም ነበር እንዴ?
የትኛው ባህል? ለምን እላለሁ ሳልሆን።
ወይ ቀልድ።
በቃ አመሰግናለሁ። የሰለምቴው ወዳጅ የሞተ እንትን ነው ይዘህ የሚመጣው ራሱ ምንም እንትን አላደረገም። በቂ የሆነ እውቀት እንዳይኖርህ የለም ከአንተ እንዳንማር ማለት ነው። ገብቶሃል? አሁን ምንድን ነው የሞተ እንትን ነው፣ ምንም ትርጉም የለውም።
ጥያቄዎችን ግን አግኝተህ ነው እንደዚህ የምትለው?
የሰለምቴዎች እ?
ጥያቄዎች ግን ገብተውህ ነው እንደዛ የምትለኝ?
ምንም ጥያቄ የለም። ይሄ ጥያቄ የተቀለድንበት ጥያቄ ነው። ተወንስ።
እኔ እኮ የሚገርመኝ ማለት ነው የሆነ ፈጣሪ ስለመኖሩ ተፈጥሮን አፈጣጥርን ምናምን ተመልከትልና እዛ ጋር ጥያቄ ሲነሳ ደግሞ ሌላ
እኔ
twist የምታደርጉት ነገር።
እኔን ነው እኔ እንደ እንቁራሪት በጆሮዬን ነው በአይን ነው የሚሰማው የሚል ሰው እንትን ልል አልችልም እኮ፣ ከባድ ነው፣ ከባድ ነው። እንቁራሪቶችን ማስረዳት በጣም ከባድ ነው። እንቁራሪቶች በአይናቸው ነው የሚሰሙት እና በጣም ከባድ ነው። የሰለምቴዎች አለሽ?
አለሁ። ሰላም ነው ባቢሎን።
እንዴት ነሽ እናቴ? ድምፅሽ ሲያምር እናንተ ጋር ማውራት ይሻላል። ክፈቺው ክፈቺው።
እዚህ ኢትዮጵያዊ ናት። መጀመሪያ ይቅርታ ብለህ አውራ።
ሰላም ነው።
እንዴት ነሽ?
አልሐምዱሊላህ።
ሰላም ነው?
ሰላም ነኝ አልሐምዱሊላህ። አንተስ?
እኔ ሰላም ነኝ።
እሺ።
ምን እንታዘዝ?
ሻይ።
ሌላስ?
ሻይ ይምጣና ከዛ
በዳቦ ይሁን?
ይሁን፣ ችግር የለም።
እያቃጠለሽ በጣም ከባድ ነው።
ደረቅ ዳቦ እንዳይሆን።
አይ ለስለስ ያለ ደረቅ እንዳይሆን አሪፍ ነው። ጠቅላይ ሚኒስትራቸው ሙዝ በዳቦ ብሉ ነው ያለው የሆነ ሰዓት ላይ። ኢትዮጵያ ጠቅላይ ሚኒስተር ነኝ የሚል አንድ የሆነ ጨቅላለና ይቀልዳል።
ታዲያ እኮ ያ ድሮ ነው፣ ድሃ በነበርንበት ዘመን።
ቀልዱ
ያ ድሮ ነው፣ ድሃ በነበርንበት ዘመን።
አሁን ሀብታም ነሽ?
አዎ ሀብታም ነን።
ኧረ
እና
ጥሩ ነው፣ ጥሩ ነው፣ አሪፍ ነው። የት ነው ያለሽው?
እቤት ነኝ።
የት ሀገር?
ሳኡዲ።
ሳኡዲ ቁጭ ብለሽ ነው የሀብታም ሀገር ልጅ ነኝ የምትይው?
አዎ።
ጓዝሽን ሰብስቦ ማባረር ነበር።
ማን ያባር ማን ያባር?
እነሱን ነዋ።
እሺ የምትይን ነገር አለ? የሰለምቴዎች ወዳጅ።
እዚሁ ልቀመጥ እንዳታወርድልኝ፣ ባይብሎን ትታችሁ አይሰራልኝም ሸበካዬ ኔቴ።
በውስጥ ልደውልልሽ።
ወላሂ እውነት ነው። ትታች ስሆን አይሰራልኝም።
እኮ በውስጥ ልደውልልሽ ወይ ደውዬ ላውራሽ?
አይ አትደውልልኝ።
እሺ።
ግን አታውርድኝ።
እሺ። ጓል መቀሌ።
አንተ ግን ምን ሆነህ ነው እንዲህ ብስጭት ብስጭት የምትለው ያለው?
ፍቅር ነው። እኔ ወይስ እሷ?
አንተ ነህ እንጂ እንዴ።
ከኢትዮጵያ የተጣላ እኮ ሁሌም ሲበሳጭ ነው የሚኖረው።
ኧረ እኔ አልተበሳጨውም። እኔ ልበሳጭም አልችልም።
Okay ፊሳይሰው።
እንደ ሰለምቴዎች።
እሺ ጓል መቀሌ የምትይን ነገር ምን አለ? እስኪ እንደው ለምንድን ነው ቅድም የወጣሽ?
ምንም። ወዴት ነው የወጣሁት እንዴ? አትቀልዳለህ እንዴ? Was like አይ ምንም ቦታ እንዳለ።
የምን ቦታ መያዝ?
አይ በነፃነት እንድታወሩ፣ what the hell፣ በነፃነት እንድታወሩ ፈታ እንድትሉ ነው እንዴ?
ታዲያ እዚህ ጋር ሰው live ላይ ቁጭ ብለን ነፃነት የሚባል ነገር አለ እንዴ? ጓል መቀሌ ማውራት ኧረ
ታዲያ አይደለም፣ flirt ስታደርጉ it was like something like warm and like it was okay.
ኧረ እንትን ይህ ሰው እና አይምሮ እንትን ለማድረግ ነው ራሱ እንደዛ ብለን የምናወራው።
ነፃነት እንስጣችሁ ብለን ነው ቦታ ምናምን ነገር እና።
እሺ ቁርአንን እያነበብሽ ነው? እኔ ጋር የተቋረጠው።
እሷ ጋ ነው መሰለኝ።
እሺ እስኪ ቁርአንን እናንብብ ትንሽ፣ አማርኛ ትርጉም መጽሐፍ ቅዱስንም እናነባለን። መጣሽ?
እኔ እኔ ያለው ለጊዜው ቁርአን እጄ ላይ የለም።
አይ እኔ ጋር አለ።
Okay, good, let's read.
ትንሽ የት ነበረ? ምዕራፍ ስንት ነበረ? አንዴ አስለቅሼ ልምጣና ከዛ እናነባለን።
አለ።
አለው አለው። ቆይ አንዴ።
Okay.
አገኘሁት። ቆይ አንዴ እመጣለሁ። አውሩ አንድ ደቂቃ።
ስማ ባቢል።
አስለቅሼ ልምጣ አለ እኮ እሱ። የተወሰነ ደቂቃ ጠብቁት እና ግሬ ቅድም ስለ ሰው ልጆች እንትን ነበር ስታወራ የነበረ አፈጣጠር።
እኔ ነው?
አዎ።
አዎ እኮ።
አይ እንዴት ግራ ገባህ ብዬ ነው ይሄ ነገር።
እስቲ ቀኝ ከገባህ ንገረኝ እስኪ።
አይ ከገባ ምናምን ሳይ ማለት በእኔ አስረድቼ ሊገባም ላይገባም ይችላል። ግን የሰው ልጅ ካኗኗራቸው ከቦታቸው ከምናምን ከምናምን ብዙ genetic ም እየተቀየረ ይሄዳል ይባላል እኮ። አሁን ኢትዮጵያ ውስጥ የሚኖር ሰው እና ሌላ ዓለም ላይ የሚኖር ሰው ከሚበሉት ምግብ ከምናምን ከምናምን አንጻር አሁን ጤፍ የሚበላና እንትን የሚበላ ሰው መቼም አንድ አይነት የማደግም ሆነ የምናምን እንትን ይኖረዋል ብለህ አታስብም።
ጤፍ የሚበላና ኢንዶሚ የሚበላ ማለት ነው።
Thank you፣ በትክክል።
So የማንኛው የትኛው ጭንቅላት ቶሎ ያድጋል ብለህ ታስባለህ?
በጭንቅላት ብቻ ሳይሆን እሱ እኮ የቆዳና የ color እና የምናምን እንትን ይጠይቃል።
No, የጭንቅላትማ difference አለው አይደለም ቀርቶ የቻይና እና የአፍሪካ ምናምን የኢትዮጵያ ሆኖ ከቦታ ቦታ ይለያያል።
So የትኛው ይሻላል እያልክ ነው?
አሁን እኔን የምታስረዳኝ
ኢንዶሚ ቢበላ
እ?
No፣ አሁን የምትኖሪበት ቦታ አሁን ከፍተኛ ቦታ የሚኖር ሰው እና ሞቃታማ ቦታ የሚኖር ሰው even አስተዳደግ ላይ እንኳን ህፃናትን ስታይ ሞቃታማ ቦታ ላይ የሚያድጉ ሰዎች ቶሎ ይፋፋሉ፣ ያድጋሉ ምናምን።
ኢንዶሚ የሚበሉ
ብርዳማ እም?
So መፋፋት ማደግ ቶሎ ነው በጭንቅላት ማለት ነው። መፋፋት።
No፣ እሱ የጠየቀው ሌላ ጥያቄ እኮ ነው ቅድም።
Okay.
ስለ ሰዎች የቆዳ color መቀያየር ምናምን።
አሁን ኢንዶሚ አሁን አንተ ማለት ነው የቆዳ መለያየት እንዴት ተፈጠረ? ከአንድ ቤተሰብ የመጣ ሰው የቆዳ መለያየት የተፈጠረው በዚህ ምክንያት ነው የሚለውን ብቻ አስረዳኝ። ሌላውን ተው። Color ብቻ እንዴት
በቃ በቃ አጀንዳ አትፍጠሩ። የሞተ ጥያቄ ነው የምታነሳው።
እኮ የሞተ ነው እኛም
ዳክተር።
እንዴ እንዴት ነው የሞተ የምትለው አንተ ደግሞ? ምንም የሞተ ጥያቄ የለም። ያው እዚህ አየር ላይ ያለ ህይወት ያለው ጥያቄ ነው እየጠየቅኩ ያለሁት።
እኮ የመቻ ለምን ጥቁር ሆንኩ ብለህ ታዲያ ራስህን አጥፋ። ምን አገባኝ? ከፈለክ እንደ ማይክል ጃክሰን ቆዳህን ላጠው።
ኧረ እኔ እወደዋለሁ እወደዋለሁ። እኔ እኮ
ከወደድከው በቃ ዝም በላ።
እንዴ ምክንያቱም ማወቅ ግን እፈልጋለሁ።
ከወደድከው ቆዳህን ኮርተህ ዝም በል። እኮ አይመለከተኝማ ታዲያ።
መጀመሪያ አዳም ሲፈጠር ማለት ነው ከሁሉም አፈሮች ነው የተፈጠረው። ከለስላሳውም ከጠንካራውም ከምኑም ከምኑም ነው እና ሁሉንም ይዞ ከነበረ ስለዚህ ለሁላችንም አከፋፈለ ነው የምልህ። በቃ ቀላል አማርኛ።
ይበቃናል፣ ኢንዶሚ ይበቃናል።
እሺ።
አንድ ሰው ለምን የ color ልዩነት ተፈጠረ ብሎ የሚጠይቅ ሰው ከነበረው color ኡ እንደ ማይክል ጃክሰን ቆዳውን እንትን ማድረግ ነው። ከተመቸው ደግሞ ቆዳው መኩራት ነው። ገብቶሃል? እኔ ምን ላድርግ? ሲጀመር አንድ ሰው እኮ ለምንድን ነው የቆዳ ልዩነት የተፈጠረው ብሎ ከማለቱ በፊት መሰረቱን ነው ማወቅ ያለበት። የኔ መሰረት የት እንደሆነ አላውቅም።
እውነት ነው።
እኔ ተወለድኩ እንጂ ተፈጠርኩ ብዬ አይደለም ማምነው ካለህ ሰው እንዳታወራው ራሱ ኢንዶሚ ገብቷል።
ኧረ ምንም መሬት ያልረገጠ ነገር የሚያወራ ሰው ምን እንሰማዋለን?
ኧረ መሬት የረገጠ ነገር ነው ማወራ። በእናትህ እንዴ አንተ የሆነ አንድ መጽሐፍ ላይ ብቻ በአንድ መጽሐፍ ላይ ብቻ ያለን ነገር ስላወቅክ በቃ ያ ነው ያንተ መጨረሻ እንዴ?
የማርያም ምዕራፍ ይላል ቁርአን።
ስማ፣
ታጥቤ ያለው በነገራችን ላይ።
ሳይንሱ እንኳን color እንዴት ልዩነት እንደተፈጠረ የሚለውን እንኳን ብትነግረኝ ምን አለበት? አሁን እንደዚህ ከምትል።
ማን ነው የምታወራው?
እም?
እኔን ነው?
ኧረ ኢንዶሚ አንተማ ሲጀመር እኮ ቅድም ይሄንን ጉዳይ ዘግተሃል። አሁን መጥቶ እሱ ስለቀሰቀሰው ነው ጉዳዩ።
እኮ ተወዋ ታዲያ፣ የራሴ አጀንዳ አለኝ እኮ አሁን እኔ አሁን የሃይማኖት መጽሐፍትን ላነብ ነው እኔ። እንዴ እናንብበው።
Yeah, go ahead.
ይነበብ ይነበብ።
አዎ፣ የማርያም ምዕራፍ የሚለው ረዥም ነው እንዴ? ግን እስኪ 98።
የቻልከውን ያህል አንብበው።
ይህ ጌታው ባሪያውን ዘከርያን በችሮታው ያወሳበት ነው። ጌታውን የሚስጥርን ጥሪ በተጣራ ጊዜ አስታውስ። አለ፣ ጌታዬ ሆይ እኔ አጥንቴ ደከመ፣ ራሴም በሽበት ተንቀለቀለ። አንተን በመለመኔ ጌታዬ ሆይ ምንጊዜም ዕድለ ቢስ አልሆንኩም። እኔም ከበኋላዬ ዘመዶቼን በእርግጥ ፈራሁ፣ ሚስቴንም መካን ነበረች። ስለዚህ ከአንተ ዘንድ ልጅ ለእኔ ልጅን ስጠኝ፣ የሚወርሰኝን ከያዕቆብ ቤተሰቦች የሚወርስ የሆነን ልጅ ጌታዬ ሆይ ተወዳጅም አድርገው። ዘከርያ ሆይ እኛ በወንድ ልጅ ስሙ የሕያ በሆነው ከዚህ በፊት ሞክሼም ባላደረግንለት እናበስርሃለን አለው። ጌታዬ ሆይ ሚስቴን መካን የነበረች ስትሆን እኔም ከእርጅና ድርቀትን በእርግጥ የደረስኩ ስሆን እንዴት ልጅ ይኖረኛል? አለ። ጅብሪል አለ፣ ነገሩ እንደዚሁ ነው። ጌታህ ከአሁን በፊት ምንም ያልነበርከውን የፈጠርኩህ ስሆን እርሱ በእኔ ላይ ቀላል ነው አለ። ጌታዬ ሆይ እንግዲያውስ ለእኔ ምልክትን አድርግልኝ አለ። ምልክትህ ጤናማ ሆነህ ሳለህ 3 ሌሊትን ከቀናቶች ሰዎችን ላለማነጋገር አለመቻልህ ነው አለው። ከምኩራቡም በሕዝቦች ላይ ወጣ። በሶስትና በማታ በጠዋትና በማታ ጌታችሁን አወድሱ በማለት ወደ እነሱ ጠቀሰ። የሕያ ሆይ፣ መጽሐፉን በጥብቅ ያዝ አልነው። ጥበብንም በሕፃንነቱ ሰጠነው። ከእኛም የሆነን ርህራሄ ንጽሕናንም ሰጠነው። ጥንቁቅም ነበር። በወላጆቹም በጎ ሰሪ ነበር። ትዕቢተኛ አመፀኛም አልነበረም። በተወለደበት ቀንና በሚሞትበትም ቀን ሕያው ሆኖ በሚነሳበትም ቀን ሰላም በእርሱ ላይ ይሁን። በመጽሐፉ ውስጥም መርየምን ከቤተሰቧ ወደ ምስራቃዊ ስፍራ በተለየች ጊዜ የሆነውን ታሪኳን አውሳ። ከእነሱም መጋረጃን አደረገች። መንፈሳችንንም ጅብሪልን ወደ እርሷ ላክን። ለእርሷም ትክክለኛ ሰው ሆኖ ተመሰለላት። እኔ ከአንተ በአራህማን እጠበቃለሁ፣ ጌታህን ፈሪ እንደሆንክ አትቅረበኝ አለች። እኔ ንጹሕ ልጅ ለአንቺ ልሰጥሽ የጌታሽ መልእክተኛ ነኝ አላት። በጋብቻ ሰው ያልነካኝ ሆኜ አመንዝራም ሳልሆን ለእኔ እንዴት ልጅ ይኖረኛል አለች። አላት። ነገሩ እንደዚህ እንደዚህ ነው። ጌታሽ እርሱ በእኔ ላይ ገር ነው። ለሰዎችም ተአምር ከእኛም ችሮታ ልናደርገው ይህንን ሰራን፣ የተፈረደም ነገር ነው አለ። ነፋባትም፣ ወዲያውኑ አረገዘችው። በእርሱም በሆዷ ይዛ ወደ ሩቅ ስፍራ ገለል አለች። ምጡም ወደ ዘንባባይቱ ግንድ አስጠጋት። ዋ ምኞቴ፣ ምነው ከዚህ በፊት በሞትኩ ተረስቼም የቀረሁ በሆንኩ አለች። ከበታቿም እንዲህ ሲል ጠራት፣ አትዘኚ፣ ጌታሽ ከበታችሽን ትንሽን ወንዝ በእርግጥ አድርገዋል። የዘንባባይቱንም ግንድ ወደ አንቺ ወዝውዣት፣ በአንቺ ላይ የበሰለን የቴምር እሸት ታረግፍልሻለችና። ብይም ጠጭም ተደሰችም፣ እኔ ለአራህማን ዝምታን ተስያለሁ፣ ዛሬም ሰውን በፍጹም አላናግርም በይ። በእርሱም የተሸከመችው ሆና ወደ ዘመዶቿ መጣች። መርየም ሆይ፣ ከባድን ነገር በእርግጥ ሰራሽ አሏት። የሃሩን እህት ሆይ አባትሽ መጥፎ ሰው አልነበረም፣ እናትሽም አመንዝራ አልነበረችም አሏት። ወደ እርሱም ጠቀሰች። በአንቀልባ ላይ ያለ ሕፃን እንዴት ይናገራል? እንዴት እናናግራለን አሉ። ሕፃኑም አለ፣ እኔ የአላህ ባሪያ ነኝ፣ መጽሐፍን ሰጥቶኛል፣ ነቢይም አድርጎኛል። በየትም ስፍራ ብሆን ብሩክ አድርጎኛል። በሕይወትም እስካለሁ ሰላትን በመስገድ ዘካንም በመስጠት አዞኛል። ለእናቴም ታዛዥ አድርጎኛል። ትዕቢተኛም እምቢተኛም አላደረገኝም። ሰላምም በእኔ ላይ ነው። በተወለድኩ ቀን በምሞትበትም ቀን ሕያው ሁኜ በምቀሰቀስበትም ቀን። ይህ የመርየም ልጅ ኢሳ ነው። ያ በእርሱ የሚጠራጠሩበት እውነተኛ ቃል ነው። ለአላህ ልጅን መያዝ አይገባውም፣ ከጉድለት ሁሉ ጠራ። ነገርን በሻ ጊዜ ለእርሱ የሚለው ሁን ነው፣ ወዲያው ይሆናል። ኢሳ አለ፣ አላህም ጌታዬ ጌታችሁም ነውና ተገዙት፣ ይህ ቀጥተኛ መንገድ ነው። ከመካከላቸውም አሕዛቦቹ በእርሱ ነገር ተለያዩ። ለእነዚያም ለካዱት ሰዎች ከታላቁ ቀን መጋፈጥ ወዮላቸው። በሚመጡን ቀን ምንድን በሚመጡን ቀን ምንስ ሰሚ ምንስ ተመልካች አደረጋቸው። ግን አመፀኞች ዛሬ በዚህ ዓለም በግልጽ ስህተት ውስጥ ናቸው። እነሱም አሁን በዝንጋቴ ላይ ሆነው ሳሉ እነሱም የሚያምኑ ሲሆኑ ነገር በሚፈረድበት ጊዜ የቁልጭቱን ቀን አስፈራራቸው። አንዳንዴ አጻጻፉ ችግር አለበት ይሁን የማንበብ ይሁን አላውቅም፣ እንትን ይላል። Okay፣ እንሂድ ትንሽ። እኛም ምድርንም በእርሷ ላይ ያለውን ሁሉ እኛ እንወርሳለን፣ ወደ እኛም ይመለሳሉ። በመጽሐፉ ውስጥ ኢብራሂምንም አውሳ፣ እርሱ በጣም እውነተኛ ነቢይ ነበርና። ለአባቱ ባለ ጊዜ አስታውስ፣ አባቴ ሆይ የሰማይና የማይሰማንና የማያይን ከአንተም ምንንም የማይጠቅምህን ጣዖት ለምን ትገዛለህ? አባቴ ሆይ እኔ ከእውቀት ያልመጣልህ ነገር በእርግጥ መጥቶልኛል፣ ተከተለኝ፣ ቀጥተኛውን መንገድ እመራሃለሁና። አባቴ ሆይ ሰይጣንን አትገዛ፣ ሰይጣን ለአራህማን አመፀኛ ነውና። አባቴ ሆይ እኔ ከአራህማን ቅጣት ሊያገኝህ ለሰይጣንም ጓደኛ ልትሆን እፈራለሁ። አባቱም እብራሂም ሆይ አንተ አምላኮቼን ትተህ የምትዞር ነህን? ባትከለከል በእርግጥ እወግርሃለሁ፣ ረዥም ጊዜንም ተወኝ አለ። ደህና ሁን፣ ወደፊት ከጌታዬ ምህረትን እለምንልሃለሁ፣ እርሱም ለእኔ በጣም ሩህሩህ ነውና አለ። እናንተም ከአላህ ሌላ የምትገዙትንም እርቃለሁ፣ ጌታዬንም እገዛለሁ። ጌታዬን በመገዛት የማፍር አለመሆኔን እከጅላለሁ። እነርሱንም ከአላህ ሌላ የሚገዙትንም በራቀ ጊዜ ለእርሱ ይስሐቅንና ያዕቆብን ሰጠነው፣ ሁሉንም ነቢይ አደረግንም። ለእነሱም ከችሮታችን ሰጠናቸው፣ ለእነርሱም ከፍ ያለ ምስጉን ዝናን አደረግንላቸው። በመጽሐፉ ውስጥ ሙሳንም አውሳ፣ እርሱ ምርጥ ነበርና መልእክተኛ ነቢይም ነበረ። ከጡር ቀኝ ጎን በኩልም ጠራነው፣ ያነጋገርነውም ሲሆን አቀረብነው። ከችሮታችንም ወንድሙን ሃሩንን ነቢይ አድርገን ሰጠነው። በመጽሐፉ እስማኤልንም አውሳ፣ እርሱ ቀጠሮን አክባሪ ነበረ፣ መልእክተኛ ነቢይም ነበር። ቤተሰቦቹንም በሰላትና በዘካ ያዝ ነበር፣ ጌታውም ዘንድ ተወዳጅ ነበር። በመጽሐፉ ኢንድሪስ ወይም ሄኖክን አውሳ፣ እርሱ እውነተኛ ነቢይ ነበር፣ ወደ ከፍተኛ ስፍራም አነሳነው። Okay። እነዚያ አስሩ እነዚያ አላህ በእነርሱ ላይ የለገሰላቸው ከነቢያት ከአዳም ዘር ከኑህ ጋር በመርከቢቱ ላይ ከጫናቸው ዘሮች ከኢብራሂምና ከእስራኤልም ዘሮች ከመራናቸውና ከመረጥናቸውም የሆኑት የአራህማን አንቀጾች በእነሱ ላይ ከተነበቡ ጊዜ ሰጋጆችና አልቃሾች ሆነው ይወድቃሉ። ከእነሱም በኋላ ሰላትን ያጓደሉ የተዉ ፍላጎቶችንም ፍላጎታቸውንም መሰለኝ ፍላጎቶችንም የተከተሉ መጥፎ ምትኮች ተተኩ። የገሃነምንም ሸለቆ በእርግጥ ያገኛሉ። ግን የተጸጸተና ያመነም በጎንም ስራ የሰራ ሰው እነዚህን ገነት ይገባሉ፣ አንዳችንም አይበደሉም። ይበቃናል፣ ደከመኝ። እንትን አንብቤው ስለማላቅ መሰለኝ ከባድ ነው። አንዳንዴ ለመጀመሪያ ከሆነ የምታየው ደግሞ አጻጻፉ ይሁን አላውቅም፣ ትርጉም እንትን እንዳይሆን ብዬ እንዳይበላሽ።
ባቢ ቁልጭ የሚል ቃል አንብበህ ነበር እዛ ጋር ቁልጭታ ምናምን ነገር።
ቁልጭ አንብቤያለሁ።
አዎ ቁልጭታ ስትል ነበርና
የሙሴ ነው።
ብሩህ ለማለት ነው። አሁን ስታነብ የነበረው ቁርአን ላይ
እኮ የሙሴ ነው። የሙሴ ሙሴ የሚለውን ሳነብ መሰለኝ።
ብሩህና ዓይንን የሚስብ ለማለት ነው ትርጉሙ። እና ደግሞ የሚመጡን የሚለውን ቃል እዛ ላይ ስትደርስ ነው ከቁርአን ነው ወይስ ከእኔ ነው ስትል ነበር።
የቱ ጋር ነው ታዲያ? ብዙ ቦታ ነው እንትን ድንግርግር እያለብኝ ነበረ እኮ።
እኔ ሁለት ቃላቶችን ነው ያወጣሁት እና ያየኋቸው ነበር።
የቱ ጋር ነው?
ባቢል ካነበብኩ ልጠይቅህ፣ መጠየቅ ይቻላል?
እኔን ነው የምትጠይቀኝ?
እ?
እኔን?
እህ አንተ አይደለ ያነበብከው?
ጠይቅ።
ባቢ የቱ ጋር መሰለክ? ሱረቱል መርያም እዛው አሁን ያነበብከው 38 እና 39 ላይ ያለውን ነው።
የቁሊቱን ቀን።
አዎ፣ እሱና ከፍ ብሎ ደግሞ በሚመጡን ቀን የሚል አለ።
አዎ፣ እሱ በ X ስለተቀመጠ ነው። ምን ማለት ነው ብዬ እንትን አልኩ። ከዛ ሀሳቡ ለመረዳት እንትን አደረግኩና በ X ምልክት ነው የተቀመጠውና እንትን አለ፣ ድንግር አለብኝ። ምንድን ነው? ቀጥል፣ ጠይቅ።
ጅብሪል ወደ መርየም የተላከው ለምንድን ነው?
እንዲነግራት ነው።
ግን እንደዛ አይደለም የሚል ስታነበው።
ምን ይላል?
ልሰጥሽ መጥቻለሁ ተልኬ ነው የሚለው።
እና ምንድን ነው ታዲያ?
ልሰጥሽ ማለት ከራሱ ነው።
ተልኬ ካለ ማን የላከው?
ልሰጥሽ እኮ አለ፣ ተልኬ አለ። ግን
ከማን አለ እኮ አነበብኩ እኮ እኔ ሳነብ ነበረ።
ለምን ልሰጥሽ ይላል? ተልኬ ነው የመጣው። መልእክት ነው ያቀረበው ወይንስ ሌላ matter የሰጣት ነገር አለ?
እኮ ተልኬ ነው የመጣሁት ከማን ሲባል ከእንትና ሲል ነበረ። ሰምተዋል? እሱ
እሱንማ ሰማሁትኝ። ግን መልእክት ነው የሚሰጣት ነው ሌላ ነገር ነው የሚሰጣት?
ማለት ምን ይሰጣታል?
ታዲያ መልእክት ልሰጥሽ ይባላል እንዴ?
ምን ይባላል ታዲያ?
ላደርስ፣ መልእክት ላደርስ ተልኮ ከሆነ እኮ አድራሽ እ?
ልሰጥሽ አይባልም? ልሰጥሽ አይባልም?
ልሰጥሽ ከሆነ ከራሱ ነው የሚሆነው።
እንዴ እሱ ጋር እኮ ነው ያለው። ታዲያ እንካና ውሰድ ከተባለ ምንድን ነው የሚባለው?
መልእክተኛ እኮ መልእክት አድራሽ ነው አይደል?
መልእክተኛነቱ መላኩ ነው እኮ፣ መላኩ ነው። መልእክተኛ ያስባለው ስለተላከ ነው። ላኪ አካል ስላለ ነው መልእክተኛ የተባለው። ከላኪው አካል ደግሞ የተሰጠው ነገር አለ። ያ የተሰጠው ነገር አሁን የተሰጠው ነገር አለ ከተባለ ለሱ ነው የተሰጠው።
I think ትርጉም የሚያስፈልገው ይመስለኛል እንጂ እኔ የተረዳሁት
እየነገርኩህ እኮ ነው።
ይኸውልህ አሁን ምን እያለ መሰለህ?
ከላኪ ተላኩ ስትባል
ተልኬ ልሰጥሽ ሲል መልእክቱን ነው። መልእክቱ ማለት ለምሳሌ እንዴት ነው? መልእክቱ ከሆነ እንዴት ነው መልእክቱ? ምን የሚል መልእክት ነው? አሁን መልእክቱን አልነገርከኝም እኮ።
አንብቤዋለሁ፣ አንብቤዋለሁ።
ምን የሚል?
አንብቤ እኔ እንጃ አልነበርክም?
እሺ ንገረኝ።
እኮ አንብቤዋለሁ። ለምን እነግርሃለሁ?
እንዴ
ሳሰማ ነው እንዴ ጥያቄውን ያነሳው?
እኮ መልእክቱ፣ እኔ መልእክቱን specific መልእክቱን እንደዚህ እንደዚህ የሚል ከፈጣሪ ይዤልሽ መጣሁ የሚል አልሰማሁም።
አልሰማም?
ተልኬ ልሰጥሽ መጣሁ ነው ልጅ። ስለዚህ ልጅን እንዴት ነው አልገባኝም። እኔ ሌላ ነገር ያለ ነው።
እኔ አንብቤዋለሁ። እኔ አንብቤዋለሁ።
እሺ ንገረኝ።
19 ላይ ነው እና ያለው፣ እኔ ንጹሕን ልጅ ለአንቺ ልሰጥሽ የጌታሽ መልእክተኛ ነኝና መልእክተኛ
አልነግርህም።
እኮ That's great።
ነኝ ይላል።
እኔም እሱን ነው የምልሽ። ልጅ ልሰጥሽ ነው እንጂ መልእክት አይደለም የሚለው። መልእክት ተልኮ እንደመጣ ይናገርና ግን ልጅ ልሰጥሽ ይላል። ከዛስ ልጅ ለመስጠት መልእክቱን አይደለም እኮ የነገርከኝ።
ይላል እኮ ታዲያ ያብራራዋል እኮ ወርዶ ያብራራዋል እኮ።
ባብዬ ሰላም ነክ? ባቢ እንደምን አለህ?
እንዴት?
ደህና ነህ ወይ?
ሰላም ብያለሁ።
ዶክተር እባክህ፣ ዶክተር ይላል መሰለኝ እንትንህ ላይ፣ ርዕስህ ላይ፣ ትንሽ ታዳሚውንም ከምታሰለችው ቀለም ላይም አሰለቸህን። አሁንም ይሄ ያነበበው ላይ ግልጽ ነው። ወደ Bible ሄደህ ብታነብልን እንዲሁ ባለነው ሞራል ደስ እንዲል እኩል እንድንሆን ለቤተሰቦቻችን እንጂ።
አይ እሱ አሁን ባቤል ባነበበው ላይ ነው እያወራን ያለው።
ግልጽ
እኔ Bible ሲነበብ ደግሞ እጠይቃለሁ።
ግልጽ ጥያቄ ነው።
በዚህ
ልሰጥህ እኔ የሆነ ነገር የሆነ ሰው ከላከኝ ይህን ነገር ተልኬ ልሰጥህ ነው የመጣሁት ብል የኔ ሆነ አይደለም። ያ ነገር ተልኮ መልእክተኛ መሆኔ በግልጽ ተቀምጧል። ይሄ የሚያጠያይቅ አይደለም። አይደለም ዶክተር፣ ትንሽ KG ም ያሉ ልጆች ይገባቸዋልና ትንሽ አይመጥንህም ብዬ ነው። ይቅርታ።
ልጅ እኮ ይኸውልህ ልጅ ልሰጥሽ እኮ ነው የሚለው። እየሰማህ አልነበረም? ልጅ ልሰጥሽ ተልኬ መጥቻለሁ እኮ ነው የሚለው።
21 ላይ ያብራራል።
ከፈጣሪ ከፈጣሪ የሆነ
ወርዶ ምን አለ ታዲያ? እሺ 21 ላይ ወርዶ ምን አለ? እሷ ምን አለች?
ምን አለ?
እንደዛ ሲላት ምን አለች እሷ?
እሷማ ወንድ አላውቅም ምናምን አለች እኮ።
እኮ በጋብቻ ሰው ያልነካኝ ሁኜ አመንዝራም ሳልሆን ከእኔ እንዴት ልጅ ይኖረኛል አለች ይላል አይደል? አላት እሱ ነገሩ እንደዚህ ነው አላት እኮ አዳምጣ።
አሁን እኮ point የኔ point ባቤል እኔ
ነገሩ እንዲህ ነው አላት። ጌታሽ እርሱ በእኔ ላይ ገር ነው፣ ለሰዎችም ታምር ከእኛ ችሮታ ልናደርገው ይህንን ሰራን፣ የተፈረደም ነገር ነው አለ። ነፋባትም ይላል። አለቀ።
ራሱ ማለት ነው።
ማ?
ጀብሪል።
እሱ ነው የነፋባት።
እኮ ነፋባትም ማለት ታዲያ እሱ ነው የነፋባት።
ከዲር አዎ፣ ምንድን ነው?
ወንድሜ፣ ከአላህ የሆነን ሩህ ወይም ነፍስን ይዞ መጥቶ የሰው ልጅ ሲጸነስ በስንተኛ ቀን ነው ነፍስ ሩህ የሚነፋበት? የሰው ልጅ እናት ሆድ ውስጥ ሲረገዝ እንዴት ነው እናንተ ዶክተሮች ያ ጽንስ ወይም ያ የተረገዘው ስጋ ህይወት የሚኖረው እንዴት ነው? እስኪ ንገረን።
እሱ ያው stage አለው።
አይ ንገረን እኮ ነው፣ stage ስለመኖሩ ሳይሆን ንገረን። ሩህ ይነፋበታል ከፈጣሪ።
በቃ once conception happen ካደረገ በቃ የሰው ልጅ ነው።
እንዴት ነው ያ ነገር የሚካሄደው?
ከዛ በኋላ
ነው የሚካሄደው እንዴት ነው ነው የታኘከው ስጋ እናትየው ሆድ ውስጥ የነበረው ጽንስ ህይወት ይኖረዋል። ህይወት የሚሰጠው እንዴት ነው?
እኮ ህይወት እምልህ እኮ ይኸውልህ፣ ህይወት ዝም ብሎ አንዴ አይደለም፣ እንዲህ የሆነ ድንገት የሚሰጥ ነገር አይደለም። ህይወት እኮ stage አለው የምልህ ለዛ ነው። እንትን እያለ የሚሄድ ነገር ነው። ልክ ክሮሞዞሞቹ stage stage አለው። ከዛ ነው አሁን እኛ እንደዚህ ደረጃ ላይ የምንደርሰው።
አሁን ክሮሞዙ ነው ሰው የሆነው ወይስ ሰው የሆነው ነፍስ ከፈጣሪ የተሰጠው ነገር አለ?
ክሮሞዞሙ ነው እዚህ ደረጃ የሚደርሰው።
እስኪ ስለ ሰው ዶክተር እባክህ አብራራልን። እንደውም ጥሩ ሀሳብ ይዘህ መጥተሃል። አንተ እስኪ እንዴት ነው ከአንተ እውቀት አኳያ የሰው ልጅ አፈጣጠር እንዴት ነው ብለህ የምታምነው ነው?
ይኸውልህ embryology embryology ውን አሁን ይኸውልህ embryology ውን አሁን ነገር ላብራራልህ እችላለሁ።
አማርኛ ተናገረው፣ እንግሊዝኛውን ተውና እኛ ኢትዮጵያውያኖች ትንሽ ብዙ እንግሊዝኛ እጥረት ስላለብን በአማርኛ
እኮ ይሄ ስለ ጽንስ የሚያጠናውን ማለት ነው። ስለ ጽንስ process እንዴት ሂደቱ ከመጀመሪያው ገና የወንድና የሴት ዘር
እሱ Y chromosome፣ X chromosome ምናምኖችን ተዋቸው። ስለ sperm cell ምናምን ከዛ ከ sperm cell አልፎ የሰው የመሆን ሂደቱ እንዴት ነው ተካሂዶ ሰው የሚሆነው የሚፈራገጠው?
እኮ እዛ ደረጃ የሚደርሰው በድንገት አይደለም።
እንዴት
እሱን እኮ ነው አንተ እኮ አንተ እኔ እያወራ ያለው እኮ ድንገት ልጅ ነው በቃ ይኸው ይንቀሳቀሳል። ይኸው ልብ ምቱ ምናምን የሚባልበት
አሁን ስለ ጽንስ ንገረኝ፣ ስለ ሂደቱ ንገረኝ እኮ አልኩህ። ንገረኝ በቃ አንድ ሰው ሲረገዝ እስኪ ንገረኝ።
ስለ ሂደቱ embryology ውን አሁን specific አድርጌ process ኡ በዚህኛው ቀን እንደዚህ ይሆናል፣ ከዛ ከዚህ እስከዚህ እንደዚህ ይሆናል የሚለውን ነገር እዛ አሁን ላልነግርህ እችላለሁ። ነገ ግን በደንብ አድርጌ ያስረዳል።
ለምን አትነግረኝም? ዶክተር አይደለህም አንተ? ዶክተር እኮ ይላል profile።
እና ሁሉ ዶክተር embryology ብቻ ነው እንደሚያጠነው?
ምናልባት የከብት የእንስሳ ከሆነ ይል የሰው ልጅ ከሆነ ግን ንገረኝ።
የሰው ነኝ ግን field አለው። ካላወቅ እንግዲህ ጎራ ብለህ እንትን ማየት ነው። ምን ምን field ኦች ዝም ብሎ ወንዱም ሴቱም ህፃኑም አዋቂውም የልቡም የእንትኑም አንድ ቦታ አይታከም፣ በአንድ ሰው አይታከም፣ ልዩነት አለው። ስለዚህ field ኡ ላይ ያለውን እንትን አይደለም ግን ተምሬበት ያለፍኩት እስከሆነ ድረስ ግን እነግርሃለሁ። Embryology ውን አሁን ላይ እንደዚህ ነው እንደዚህ ነው ብዬ እንትን አይደለ።
ጫላ።
ገብቶሃል?
ጫላ፣ እኔ ለሰው ስሜት ስለማልጨነቅ ምንድን ነው የምታደርገው? መጠንቀቅ አለብህ እኔ ጋር። ምክንያቱም እኔ ልጎዳህ አልፈልግም። ዝም ብዬ ስለማወራ እኔ አንዳንዴ የሰው ስሜት እንትን አልልም አልጠብቅምና መጠበቅ አለብህ። ገብቶሃል? ሰምተኛል?
እኔ ነው ባቤል?
አዎ፣ አንተን ነው፣ አንተን ነው።
የምን ጫላ ነው የምታወሩ? እኔ እኮ ጫላ አይደለሁም።
ማን ነው ስሙ?
እንዴ። ይኸው ስሜን እዛ ጋር ያለውን አንብባት list።
ኧረ ስምህ ትክክለኛ ስምህ ንገረኝ።
እንዴ ቆይ አልገባኝም። ምንድነው ስሜት ምናምን ያልከው?
በሞት እኔ ዶክተር አይደለም።
እ?
በቃ እኔ ትቼዋለሁ።
እባክህ ዶክተር እዚህ ቤት ይኸውልህ spinal cord የሚባል ነገር ህብለሰረሰርን ይመታና ምናልባት guest ላይ ዳግም እንዳትወጣ ያደርጋል።
እኔ እንዴት ነው? ኧረ በእናትህ እንዴ!
ባቢን ካላወቅከው አይ ባቢ
ከድር ሰላም አለይኩም ወራህመቱላህ። ከድር
ዝም ብሎ
ዋሌኩም ሰላም ወራህመቱላህ።
እንዴት ነህ? አሁን አፎን አቋረጥኳችሁ። ባቢ real ጥያቄ ከሆነ የ Islamic perspective ሳይገባው ቀርቶ ከሆነ እንመልስለት። ኢስላማዊ አስተምህሮ እንደዚህ እንደዚህ ነው። Plus ደግሞ ይጋጫል ብሎ የሚያስበውም ነገር ካለ challenge ማድረግ ይችላል። እንደሚባለው ዶክተር ከሆነ ያን ያህል complicated አይመስለኝም ሀሳቡ። ምናልባት አረብኛ ወደ አማርኛ ሲተረጎም ትንሽ የቋንቋ እንትን አለ። ቅድም እህታችን ከላይ ስታነሳለህ ነበረ። ለምሳሌ መጣኝ የሚባል ነገር አማርኛ ላይ የለም አይደለ? ባቢ ከሪም እኔን መጣኝ ትላለህ እንዴ?
እኔን መጣኝ አትልም። ከሪም ወደ እኔ መጣ ነው የምትለው። አረብኛ ላይ ትንሽ እንደዚህ አይነት አሁን አታኒ ይባላል። መጣኝ፣ እከሌ መጣኝ፣ so ወደ እኔ መጣ ለማለት ነው። ሲተረጎም እንደዚህ አይነት ስሜት የሚሰጡ አሉ። ምናልባት ደግሞ ቅድም የቁርአኑ ማንቀጽ ላይ ሙሉ የጅብሪል ንግግር የሚመስሉ ግን ቁርአን የወረደበት የራሱ የሆነ ቅርጽ አለው። አንድ አረፍተ ነገር ላይ የአንድ ሰው ንግግርና ከዛ ደግሞ መሀል ላይ እዛው ቁርጥ ብሎ የአላህ ንግግር የሚገባበት ጊዜ አለ። እንደዚህ አገላለጽ አለ። So ዶክተር ካልገባህ ጥያቄህን በስርዓት እንዲህ ስለመሰለኝ ነው ብለህ raise አድርግና አገባባዊን context ኡን language ያለውን እንመልስልህ።
እዛ ጋ እዛ ጋ እዛ ጋ ከሪም፣ እዛ ጋ የሰው ንግግር ስትል?
ወይ የሰው ንግግር ስልህ ለምሳሌ የሰው ሳይሆን የመልአኩ ብዬ ልንገርህ። የሰውም ስልህ ደግሞ ቁርአን ላይ ሲተረክ ለምሳሌ የሆነ ሰው እየተናገረ እንደሆነ አላህ እየነገረን ነው። ተረዳኸኝ?
እኮ
ቃለ ብሎ ማለት ነው። ቃለ በሚል quote አድርጎ ከዛ በኋላ እዛው ቦታ ላይ አረብኛውን ካነበብከው ብቻ ሊገባ በሚችል መልኩ ቀጥታ የአላህ ንግግር ይገባል። ለምሳሌ قال كذلك قال ربك هو علي هين ይልና እሱ በዚህ ነገር ላይ ቻይ ነው ይልና ولنجعله آية للناس ورحمة منا ለሰዎችም አያ ወይም ምልክት ልናረገው የሚለው ቦታ ላይ ቀጥታ የአላህ ንግግር ነው። ሁሉም የአላህ ንግግር ነው። Quote ማድረግና ሰዎች እንዲህ አሉ ብሎ እየነገረንና ራሱ ሲናገር፣ ተረዳኸኝ ባቢ?
አዎ ገብቶኛል። ሰዎች እንደዚህ እንትና እንደዚህ አሉ
ቁርአን ሙሉ በሙሉ የአላህ ንግግር ነው ብሎ ሲነግርህ አለ፣ የእንትና ንግግር አለ የኢብራሂም። ከዛ እዛችሁ ቁርጥ ያደርግና መሀል ላይ ገብቶ ደግሞ ራሱ እኔ እኮ በነገሮች ላይ አሸናፊ ነኝ ብሎ ይናገራል እዛው።
አዎ ገባኝ።
አግኝተኛል ሀሳቤን ባቢ?
እኔ ገብቶኛል እኮ ከቀደምም ሀሳቡን ስለምረዳው እኔ የሰው ንግግር ብለህ ስትል እንትን ልታደርገው ነው።
Okay ነው የሰው ምልህ አሁን እዚህ ጋር ለምሳሌ የመልአኩ ገብርኤል ንግግር አለ። ንግግር ስለ አላህ ለእኛ quote ያደረገልን ማለት ነው። እንደዚህ አላት፣ እንደዚህ አለች።
ገባኝ።
ለምሳሌ መርየም እንደዚህ ስትለው የመርየም ንግግር ነው። ማነው የነገረን? አላህ። ከላምና ቀውል የሚባል ነገር አለ አረብኛ ላይ። ከላሙ እንደ ንግግር የመጣልን አላህ ነው፣ ሙሉ ከላም ነው የነገረን። በቀውል ደረጃ ግን እከሌ እከሌ ተብሎ እዛው narrate የሚደረግበት means አለ። እሱ አረብኛን ሰዋሰውን ከማወቅ ወይም ደግሞ የቁርአን ፍሰት ከማወቅ ከመማር የሚመጣ ነው። እዛ ላይ ጥያቄ ፈጥሮበት ከሆነ ዶክተር ግሬ እና ደግሞ ለማወቅ ከሆነ ወይም challenge ማድረግ የሚችል ከሆነ which is good፣ ችግር የለውም እንመልስለት። ግን ዝም ብሎ ይሄ የልጅ ወሬ አይነት ነገር ከሆነ ዶክተር ባንደክም አሪፍ ነው። እንትን ካልክ ግን ጥያቄ ግን የምር ካስነሳብህ ግን ልመልስልህ። ማለት to be honest ይሄ ያን ያህል ቁርአን ላይ ይኸውልህ ዶክተር ይሄ እስልምና ለዚህ ቦታ ክፍተት አልሰጠም። በመፍጠር፣ በማስተናበር፣ ዓለምን በመመለክ ምናምን ጉዳይ even ሙተሻቢህ የሚመስሉ ነጥቦች ከንግግር ከአገላለጽ የሆኑ ነገሮች እንኳን ቢመጡ እስልምና ለዚህ ቦታ አልሰጠም። ከአላህ ውጪ ማንም አይመለክም፣ ከአላህ ውጪ ማንም አይፈጥርም፣ ከአላህ ውጪ ማንም አያስተናብርም። Which is በቃ እስልምና ላይ ይሄ base ነው፣ ማንም የሚያውቀው ነው። Trust me፣ እንትን የሆነ ሰው ራሱ non Muslim እንኳን የሆነ ክርስቲያን የሆነ ሰው እንኳን ይህን ሀሳብ ያን ያህል የሚጠፋው አይደለም። ከዛ ግን ከማውቀው አንጻር እንደዚህ አይነት confusion አለ እዚህ ሀሳብ ላይ። ለምሳሌ ገብርኤል ልሰጥሽ ብሏል ልጅ ከምን angle ነው ይሄ ነገር ብለህ የምትጠይቅ ከሆነ contextual አገባቡ ታይቶ language ኡ ምን እንደሚያሲዝ ታይቶ ሌሎች ቦታዎች ምን ተብሎ እንደተፈሰረ ታይቶ ይነገርሃል። ከዛ በኋላ ደግሞ አንተ ሌላ ተፍሲር ማውቀዋለህ ነው አይደለም፣ ጅብሪል ለራሱ ነው የሰጣት። ይህን ነገር ሙስሊሞች እንዴት ነው የምትረዱት? ለምሳሌ ይሄ commentary አለኝ፣ ይሄ ተፍሲር አለኝ እኔ ጅብሪል ሰጣት የሚል ወይም ደግሞ ቦታው ላይ ጭራሽ ጅብሪል እንደተላከ የሚያሳይ ነገር የለም ብለህ argue ካረክን which is fine፣ ለእኛም እውቀት ይሆነናል። ካልሆነ ግን ይሄ የልጅ ነገር አንዲትን ቃል ይዣለሁ ብለህ እንዴ፣ በተለይ ደግሞ ክርስቲያን ከሆንክ it's big shame። ማለት ምንም በሌለ ነገር በሌለ ማለት መጽሐፍ ቅዱስ ላይ የቃሉ የሚናገረው ሙሉ ተቃራኒ የሆነ ዶግማ ያለበት ሃይማኖት ላይ ተኩኖ ምንድን ነው ስልህ አገባባዊ ፍቾች አሉት፣ አባቶች ይፈቱታል፣ በዛ ገብቶ እዚህ ቦታ እንዲባላል ምናምን ትለኛለህ። It's fine፣ argument ኤን ነው መቀጥለው። ከእንደዚህ አይነት ቦታ ደግሞ የመጣ ሰው ጭራሽ እስልምና ላይ በጣም base በሚባሉ በመፍጠርና በመመለክ ዙሪያ ጥያቄ ሲያነሳ ትንሽ ስለ ደስ ስለማይል ነው። Anyhow ጥያቄ ካለ እንደ ጥያቄ raise አድርግና ከዛ በኋላ እንመልስልህ። በተረፈ ባቢ thank you በጣም ያነበብክበትን መንገድ።
እኔ እኮ ይኸውልህ አሁን ባቤል ላንብብላችሁ ብሎ ማንበብ ጀመረ።
ቀጥል።
አዳመጥኩት። ምናልባት የጻፍኩትን ላይ ይችላል ማንበብ ሲጀምር፣ እኔ ግን ካዳመጥኩ በኋላ እንደምጠይቅ እንትን ብዬ ነው ጽፌ ነበር እና ጠየቅኩት። ምንድን ነው የሚለው? ተልኮ እንደመጣ የሚናገረው ገብርኤል ተልኮ እንደመጣ ነው፣ ግን ልሰጥሽ አለ። ከዛ ደግሞ ነፋባት ይላል። ስለዚህ ልጁ ለመርያም የሰጣት ልጅ ገብርኤል ነው ማለት ነው። ጅብሪል ነው የሰጣት። ገባ?
በጣም አሪፍ።
እንደዛ ነው የተረዳሁት እኔ።
በጣም አሪፍ።
በጣም አሪፍ። ስለዚህ አሁን አንተ የተረዳህበት መንገድ በአጭሩ ከኢስላምና ከቁርአን አስተምህሮት አንጻር እንዴት እንደሆነ ላስረዳ። ከዛ እሱ ላይ ሊሆን የማይችልበት scenario ካለ no caring፣ አንተ ካልከው መንገድ በጣም ከቋንቋም ከአገባብም or ደግሞ ከፈለከው even ተፍሲር ምናምን አይተህም ከሆነ which is fine፣ challenge አድርግ። ካልሆነ ግን ልንገርህ፣ አንደኛ ቃሉ እንኳን እዛው ላይ አንደኛ አላህ ይሄ አሁን ጉዳዩ አላህ እዛ ጋር እሱን ሲልከው ነገሮችን እንዴት ብዬ ልንገርህ፣ ምድር ላይ ያለ ማንኛውም ተግባር የሚሆን ነገር ያለ አላህ ፍቃድና ያለ አላህ መሺያ የሚሆን ነገር የለም። ያንን ነገር ግን እሱ በፈለገው መንገድ ያደርገዋል። ማድረግ በፈለገው መንገድ ያደርገዋል። ተረዳኸኝ? ስለዚህ ለምሳሌ ልንገርህ፣ አደምን በእጁ ራሱ ከሰራው በኋላ፣ ከአፈር ከሰራው በኋላ ሔዋን ግን ከጎኑ እንድትወጣ አደረገ። ስለዚህ ሔዋንን እኔ ነኝ የፈጠርኳት አይልም አዳም፣ ከእኔ ስለወጣች አይልም። የእሱ ፍላጎት ነበር፣ እንድትወጣ አዘዘ፣ ወጣች። ዒሳን ደግሞ ለተአምሩ መልአኩ ገብርኤልን ልኮ እኔ ልጅ ልሰጥሽ ነኝ ካለ በኋላ በጣም አሪፉ መልስ ልንገርህ፣ ይሄ إني رسول ربك የሚለውን even እንዴት እንደዘለልከው ባላቅም እኔ የጌታሽ መልእክተኛ ነኝ ብሎ ከመጣ በኋላ መልእክተኛ ነኝ in a sense መልእክት ይዤ መጥቻለሁ። መልእክቱ ምንድን ነው? ልጅ ነው። እሱን ልሰጥሽ ነው። Which is normal ቋንቋና normal አእምሮ ላለው ሰው ያን ያህል ከባድ አይደለም። ግን በጣም የሚመልሰውን part ልውሰድልህ። እዛው ሱረቱል መርየም ላይ ክፈትና ቁጥሩ ትዝ አይለኝም። እንትኑ ላይ ሄደህ ይኸው እዛው የተመለሰውን መልስ ከታች ያለውን part ይኸው፣ እኔ ወንድ ያልነካኝ ስሆን እንዴት ወንድ ልጅ ይኖረኛል ስትለው ጌታሽ በዚህ ነገር ላይ ቻይ ነው ካለ በኋላ ማን ነው ያላት? ጅብሪል። እኔ ቻይ ነኝ አላለም። ጌታሽ አንቺ ወንድ ልጅ ሳይነካሽ ወንድ ልጅን መስጠት ላይ ቻይ ነው፣ የፈለገውን ነገር እንዲሆን የማድረግ አቅም አለው ካለ በኋላ ወዲያው የአላህ ንግግር ነው የሚገባው እዛው ጋር። የአላህ ንግግር ይገባና እኔ በነገራቶች ላይ ቻይ ነኝ ብሎ እሱ እንዳደረገው claim አድርጎ ያልፋል። Even እንደዚህ አይነት ብዥታ እንኳን ቢነሳ ማለት ነው። ስለዚህ ይሄ እንደ እስልምና አስተምህሮ አንደኛ በጣም ሩቅ ነው ከአላህ ውጭ። ይሄ ሀሳብ ለዒሳ እኮ ሌላ ቦታ ላይ إني أخلق لكم من الطين كهيئة الطير بإذن الله እኮ ይላል። ከጭቃ ወፍን የሚመስል ነገር ፈጥሬ፣ የወፍን ቅርጽ ፈጥሬ እነፋበታለሁኝ፣ ወፍም ይሆናል በአላህ ፍቃድ። ስለ መልአኩ ገብርኤል ጋር አትሂድ። ይኸው እዚህም ጋር ምንም አይነት የአላህና ከመፍጠር ጋር ተያይዞ የአላህ ፍቃድና የአላህ አቅም ችሎታ ሳይነሳ እከሌ ፈጠረ የሚል ነገር በፍጹም አታገኝም። ይሄ የሙስሊሞች understanding ነው። የሙስሊሞች understanding ደግሞ የሆነ ከሆነ ቦታ ያመጡት አይደለም። እዛው ቦታ ላይ፣ እዛው የቁርአን አንቀጽ ላይ ያለ ነው እያልኩ ነው ዶክተር።
ይሁን፣ ዞሮ አሁን ምንድነው እኔ አሁን ተፍሲር ምናምን ስትል እኔ አረበኛም አልችልም።
No, አትሂድ፣ እዛ አትሂድ፣ ይኸው እዛ አትሂድ፣ እዚሁ ባወራ ነው ላይ እዚሁ ተፍሲር ካላየህ it's fine።
እዚህ ላይ ልክ ይኸውልህ ምን አለ መሰለህ፣ አሁን አንተ የምንረዳው በ Islamic አስተምህሮ እንደዚህ ነው እንደዚህ ነው
ምንም አይፈልግም ነው የምልህ። እዛ ጋር ሳትደርስ ያ ከሌለ ከንግግሩ እኔ እሺ አንተ ጋር በቃ የሆነ ቃል አልኩልህ እና እኔ መልእክተኛ ነኝ፣ አንተ ጋር መጥቻለሁኝ፣ የሆነ ነገር ይዣለሁኝ፣ እሱ እንድሰጥህ አልኩ። So ሰጪው እኔ ነኝ ወይስ መልእክተኛ ነኝ ነው? እኔ ይሄን ብቻ መልስልኝ።
ግን እኮ intervention አለው። ይኸውልህ ጅብሪል ምንም intervene ባያደርግ መልእክት ብቻ ሰጥቶ በቃ ቢመለስ እሺ። ግን intervene አድርጓል እኮ፣ ነፍቷል እኮ። አሁን ይሄ intervention ይሄ ነገር
ታዞ ነው አርግ ተብሏላ። ነፍስ እንዲነፋ ታዟላ። ከጌታ የሆነውን መልእክት መጥቶ እንዲነፋው ታዘዘ። አንተ ጋር እኔ አምጥቼ እቃውን አንተ ጋር እንዳስቀምጠው
ስለዚህ ይሄ እስትንፋስ የሚነፋው ነገር ከጅብሪል ይሁን ከአላህ እንዴት ነው የምትለየው አንተ?
ከጌታሽ ነኝ አለ፣ መልእክተኛ ነኝ አለ። እሱን እኮ ነው የምልህ። ይሄ ቃል ባይኖር አንተ ያልከው ነገር raise ይደረግ ነበረ። ከጌታሽ የሆንኩኝ መልእክተኛ ነኝ አለ። መልእክቱን መጥቶ እያደረሰ እንደሆነ ይኸውልህ፣ በቃ በአጭር ቋንቋ አንዴ ልንገርህ፣ ከዚህ እንትን ካለ መዳረቅ እንዳይሆንብን፣ ጅብሪል የእሱን ተግባር በጣም ግልጽ በሆነ ቋንቋ ነግሯታል። እኔ መልእክተኛ ነኝ አለ። አለቀ። የእሱ ተግባር ከመልእክተኝነት በዘለለ ምንም ነገር ላይ interfere አያደርግም። ተረዳኝ። መልእክተኛ ነኝ ብሎ ቋጭቶታል ጉዳዩ። ከዛ ከመልእክተኝነት አልፎ የመስጠት አቅም አለው ካልክ ለዛም ይሁን ሌላ ማስረጃ አምጣልኝ። እኔ አንተ ጋር መጥቼ የ post box ህን ከፍቼም ላስቀምጥ፣ በርህንም ከፍቼ ላስቀምጥ፣ whatever። ከዛ በኋላ እኔ መልእክተኛ ብቻ ነኝ ካልኩ እኔ ያደረግኩት የላከኝ ሰውዬ ሄደህ አድርግ እንዳለኝ ነው። ስለዚህ እኔ መልእክተኛ ነኝ፣ መጥቼም እኔ መልእክተኛ ነኝ አልኩ።
ነው አይደለም፣ ከአንተ ፍላጎት ነው፣ ከአንተ ነው ያደረከው። ይሄን እቃ አንተ ነህ ገዝተህ የመጣኸው፣ ምክንያቱም በሩን ከፍተህ አስገብተሃል አይነት ነገር ካልከኝ which is የሆነ ድርቅ ያለ argument ነው የሚሆነው። በተለይ አላቅም ትንሽ ቀለም ላይ አለፍ ያለው ለሚል ሰው ወይ እንትን ካልሆነ በቀር ይሄ ከተቃራኒ ሃይማኖት ነው የሆነ ክፍተት መስሎ የተሰማኝን ነገር ዝም ብዬ እንትን ልበል ካልሆነ በቀር በጣም ግልጽ ይመስለኛል ዶክተር።
No, no፣ ክፍተት ምናምን አይደለም።
በተረፈ ከባቢ ጋር
አሁን ስለተነበበ ነው እንጂ normally እኔ from beginning ብዙ ጥያቄ መጠየቅ እችላለሁ።
ይሄ raise የሚደረግ ነው የቆየ ነው።
ይሄን እዚህ ደረጃ ውስጥ አስተምህሮን የአምልኮ ስርዓት ምናምን ምናምን ሳትገባ ብዙ ነገሮች እንጠይቃለሁ።
አብዱልከሪም አብዱልከሪም አብዱ
ግን normally ስላነበበው ነው ይሄን የጠየቁት።
አይ ክርስቲያን ግን ከሆንክ ባትጠይቅ ነው የሚሻለው።
አብዱልከሪም ይኸውልህ እዚህ ጋር እስኪ በ Bible መጽሐፍ ቅዱስ እንዴት ነው የሚያምነው?
ለወንድሜ ምክሬ ወይ አይ
የማርያም መጸነስን እንዴት ነው የሚረዳው? እስኪ እሱ ካለው
ከአንተ ጋር ቀጥሎ እኔ Bible ላይ ብዙም awareness የለኝም። ከአንተ ጋር ቀጥሎ
አይ እሱ ካለው እውቀት እንዴት ነው የሚረዳው?
ባቢ thank you ወንድሜ።
እሺ።
እንዳትወርድ አብዱልከሪም ቁጭ በል።
መንፈስ ቅዱስ በአንቺ ይመጣል ነው የሚለው መጽሐፍ ቅዱስ።
ይጸልልሻል አይደል? መንፈስ ቅዱስ ይጸልልሻል።
አዎ፣ ማርያም መልአክ ወንድ ልጅ ስለማላውቅ ይህ እንዴት ይሆናል አለች።
መጸለል ማለት ደግሞ መጸለል ማለት ደግሞ በሌላ ፍቺ ላይ መገናኘት እንደሚለው ይወስዳል። መንፈሳዊ መገናኘት እና ድንግል ለሆነች ሴትም ይህ ነገር በቂዋ አይደለም፣ አይመጥናትም። እና ምናልባት ዶክተር በዚህ እውቀት ካለ ዶክተርነት ምናልባት በ Bible ም ከሆነ አስተምረን እንማራለን፣ እኛ ችግር የለብንም።
እኔ Bible ላይ እኮ የምጠይቅ ሰው ነኝ እኮ። ይኸውልህ አሁን እኮ እኔ በጣም የሚገርመኝ ነገር ምንድን የተቸገርኩት ምንድን ታውቃለህ? ሙስሊሞችን ስለ እስልምናው ገና ከጅምሩ ስጠይቃቸው no, no, no አንተ ክርስቲያን እንደዚህ እንደዚህ ምናምን ብለው ሌላ በዛኛው ወገን ያሉትን እንትን ለማለት፣ እዛ ደግሞ ሲሄድ እዛ ስጠይቃቸው no, no, no አንተ የት ነው እንትን የምትለው፣ የት ቤተክርስቲያን ነው የምትሄደው? የእንትን እንትኖቹን quiz ይጠይቁሃል ታውቃለህ? Quiz ጠይቁህ አንተ quiz ተጠይቄ ነው እንዴ ፈጣሪን ማወቅ ያለብኝ? እና ምን ልልህ ፈልጌ ነው በራስ ላይ ቁመህ እንድትመልስልኝ ነው። እኔ እዛ ስሄድም የተቸገርኩት እንዳንተ አይነት ጥያቄ ነው።
ምን ብለህ ጠይቀህ ታውቃለህ?
እንደውም እነሱ በዋናነት እ
ምን ብለህ ጠይቀህ ታውቃለህ?
ትመልስልኛለህ ልጠይቅህ?
አይ በኢየሱስ ክርስቶስ ውልደት ዙሪያ ክርስትና ላይ ምን ብለህ ጠይቀህ ታውቃለህ?
No, no, no፣ እኔ ጠይቄ የማውቀውን ጥያቄ ልጠይቅህ።
እንጂ ስለሱ ጠይቀህ አታውቅም።
ስለ ኢየሱስ ክርስቶስ ጠይቄ አውቃለሁ። እኔ በነገራችን ላይ የኢየሱስ ክርስቶስን አስተምህሮ በጣም የምቀበል ሰው ነኝ። ምክንያቱም እሱ ፍጹም ፍቅርና ፍጹም ይቅር ባይነትን ያስተማረና ምድርን በእንደዚህ አይነት አስተምህሮ
አላስተማርም።
በደንብ ነው ያስተማረ።
አላስተማርም። የራስህን ትርክት በኢየሱስ ክርስቶስ ላይ እንትን አታድርግ። ግድ የለም።
No, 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 no፣ ይሄንን በደንብ ነው የምቀበለው።
አላስተማርም።
ግን ጥያቄ አለኝ። Normally እኔ አሁን ጥያቄ ብጠይቅ የምትመልስ ከሆነ እጠይቅሃለሁ።
አላስተማረም። ምክንያቱ ያስተማረበትን መሰረት ስለሌለህ ምንድን ነው ትጠይቃለህ እኮ ትጠይቃለህ።
እ?
ግን ኢየሱስ ክርስቶስ ያላደረገውን አድርገዋል ብለህ የራስህን እንትን አታድርግ።
ፍቅር አላስተማረም
በመጀመሪያ ስለ አላስተማረም። ምንድን ነው ፍቅር ማለት?
እንዴ? ጠላትን ውደድ ከማለት በላይ ፍቅር አለ እንዴ?
እና ሰይጣን ጠላቴ ነው ልውደደው?
Of course ካለ ማለት ነው የሚባል ካለ የሚባል አለ።
ልውደደው? ልውደደው? ልውደደው?
ሰይጣን ምንድን ነው ለአንተ? የሆነ አካል ነው?
አላውቅም።
የሆነ አካል ነው።
አላውቅም። ስለ ሰይጣን ማንነት ለምን ጠይቀኛለህ?
ይኸውልህ
ሰይጣን ልውደደው ወይ?
መጥፎ ነገር አትውደድ፣ ግን ሰይጣን የሚባለው ነገር
መጥፎ ጠላትን ውደድ አለ እኮ። እንደዛ የሚባል ነገር የለም። መጥፎ ነገር አትውደድ ከተባለ እኮ መጥፎ ነገር የሚባለው እኮ ጠላት የሚባለው እኮ መጥፎ የሚሆን ምንድን ነው የምታወራው?
እኮ የሚባል አካል አለ። Responsible የሆነ ጠላት አለው ይኖራል። ስማ
እኔ ስለ ሰይጣን ማንነት አይደለም የምጠይቀህ።
ይኸውልህ
ሰይጣን ሰው ነው፣ person ነው፣ ምንድን ነው? ይለብሳል፣ ይሞታል፣ ይበላል፣ አያገባኝም። ሰይጣን ልውደድ ወይ ነው።
ልውደደው ስትለኝ እኮ ንገረኝ። Who is ሰይጣን እኮ እያልኩ እኮ ነው። አሁን እኮ ውደደውም አትውደደውም እንድልህ
ሰይጣን የተባለው ማን ብሎ ነው ሰይጣን ያለው ኢየሱስ ክርስቶስ?
አንተ የተረዳኸውን ነገር ለምን
ማን ብሎ ነው ሰይጣን ያለው ኢየሱስ ክርስቶስ? ለምን ትጠይቀኛለህ?
ሰይጣን ያለው አካል ፈጥሮ ነው።
ማ
የሆነ አካል ነው።
ማን ነው የፈጠረው?
የሆነ አካል ነው። ሰይጣን የሚል አካል አለ። Responsible የሆነ አካል
ይሁን አካል ይሁን አካላት ይሁን እሺ ልውደደው ወይ ነው።
አለ ብዬ የማላምነውን አካል ለምንድን ነው ውደደው አትውደደው የምልህ? ግን ይሄ ለምን አስተሳሰብ ከሆነ ግን ይኸውልህ no, no, no
ለምን የሆነ አካል ትላለህ? ኢየሱስ ክርስቶስ ሰይጣኑ መጥቶ ለኢየሱስ ክርስቶስ ሲሰግድለት የነበረ ካንተ በላይ ሂድ አንተ ሰይጣን ለአምላክህ ስገድ ተብለዋል ሲል እያለ ሲያባረው የነበረው ሰይጣን ማን ነው? ምንድን ነው?
ለምሳሌ እንደሱማ ካልክ ማለት ነው እንትናንም ጴጥሮስንም አንተ ሰይጣን ብሎታል። አሁን እንደሱ ካልክ አካል ነው ይኸውልህ አስተኔውን እንትንን ጴጥሮስን
እየነገርኩህ እኮ ነው። ለኢየሱስ ክርስቶስ ሊሰግድለት ሲል ሂድ አንተ ሰይጣን ለአምላክህ ስገድ ተብለዋልና ብሎ ያለው ምን ነበር? በምን ነበረ ሊሰግድለት ያለው?
እንደሱ የሚባል አካል ካለ በዛ ሰዓት ላይ አሁን እኔ እንደሱ የሚባል አካል አለ ብዬ አይደለም።
ካለ አትበለኝ። ኢየሱስ ጠይቀዋ። እኔን ለምን ትጠይቀኛለህ? እሱ ካለ የሚለውን ኢየሱስ ጠይቀው።
እኮ አንተ ለምንድን ነው አካል መኖር?
አለ ያለው ኢየሱስን ነው።
እኔ እንዲያውም easy እኮ እየነገርኩህ እኮ ነው። Easy ነገር እየነገርኩህ እኮ ነው።
ምን easy ትነግረኛለህ? ኢየሱስ ሰይጣን ምንድን ነው? ሰይጣን የሚባል ነገር የለም፣ ሰው የፈጠረው ነው ትለኛለህ እንዴ? ሰው የፈጠረው ከሆነ ኢየሱስ ራሱ ፈጥሮ ነው ሰይጣን ሊሰግድልኝ ሲል ሂድ ብዬዋለሁ ያለው ወይ ሂድ ያለው?
ይኸውልህ ጴጥሮስ
ዝም ብሎ ከራሱ ጋር ሲያወራ ነበር ኢየሱስ።
ይኸውልህ አሁን እሱ ነው ይኸውልህ በመጽሐፍ ላይ ተጽፎ አገኘው እንጂ እንደዚህ በአካል ያልነበረ ነገር ነው። አሁን በአካል የነበረውን ጴጥሮስን እየነገርኩህ እኮ ነው።
እሺ ትክክል አይደለም፣ ትክክል አይደለም።
እንዴ እና እኔ ጥያቄ እኮ እሱን እኮ ነው የምልህ። አሁን ለምሳሌ እሱን ማን አየው? እንዴት አወቅህ? ሰይጣን የሚባል አካል ኢየሱስ ክርስቶስን መፈተን
እንደዛ ከሆነ ማን አየው? ኢየሱስ ክርስቶስ ሲያስተምር ፍቅር ሲያስተምር እንደነበረ የት አየው? አንተ ማን አየው?
No, no, no፣ እሱንማ ነበረ በምድር ላይ እንደነበረ እኮ።
ማን አየው እኮ ማን አየው?
እንደሱ ካልክ ሁሉንም previous ሰዎቹን መካድ እንችላለን። በመካድ ደረጃ ከሆነ
አንተ ለምን መርጠት እንደዛ የሚባል ነገር የለም። መርጠህ እየካድክ አይደል እንዴ? ሰይጣን የሚባል ነገር አላ ሰውን የጻፈው አልክ።
አይደለም። እኔ መርጫ አይደለም የካድኩ።
ሰው የጻፈልህን አሜን ብለህ ተቀብለህ ሰው የጻፈውን አልቀበልም ለምን ትላለህ?
ይኸውልህ
ማነህ አንተ?
No way፣ አስተምህሮ ምልህ እኮ ለምሳሌ አሁን ጲላጦስንም አርስቶቴልስንም ማንም አላያቸውም፣ ግን አስተምህሯቸውን ነው አይደለ እንትን የምትለው አንብበህ ገብቶሃል አይደል?
አስተምህሮ የእነሱ አስተምህሮ እነሱ የጻፉት መጽሐፍ ቅዱስ ውስጥ ቁጭ ብለው ያለው ሰይጣን ለኢየሱስ ክርስቶስ ሲሰግድለት ሂድ አንተ ሰይጣን ለአምላክህ ስገድ ተብለዋልና ብሎ ያለው ይሄ ካልተቀበልክ ሰውን የጻፈው ሰውን የፈጠረው ካልክ ኢየሱስ ክርስቶስ ደግሞ አንተ እንደነበረው እንኳን ያላየው ማታውቀው እንደዚህ ብሎ አስተምረዋል ተብሎ ሲነገርህ አስተምህሮቱ ስለተመቸ ተቀበልከው አይደል?
እንዴ ተቀበልኩት የሚል ወጣኝ እንዴ? አስተምህሮቱ ይመቸኛል ነው።
እንዴ ወደዋለሁ አላልክም? እና ምንድን ነው ከተመቸ እኮ ተቀበልከው ማለት ነው።
ገብቶሃል አይደል? መቀበልና መውደድ አንድን ሰው ተመሳሳይ ነገር ነው።
ስለተቀበልከው እኮ ነው የተመቸ።
ብቀበለው ማኖሮማ የሆነ ነገር የሆነ ቦታ ውስጥ ገባ ነበረ።
ስለተቀበልከው ነው የተመቸ ወንድሜ። ኢየሱስ ክርስቶስ አስተምሮ ነው ብለህ ስለተቀበልክ ነው የተመቸ።
No way።
ባቢ Interrupt ላድርገህ።
አይደለም።
ምንድን ነው ብለህ ጠይቀው። ኢየሱስ ክርስቶስ ምንድን ነው? እሱን ይንገረን። ሰው ነው? ፈጣሪ ነው? የፈጣሪ ልጅ ነው? ምንድን ነው ብሎ የተቀበለው? እሱ ላይ አውሩ እስኪ።
በመሬት ላይ የነበረ አንድ ተጽዕኖ ፈጣሪ የሆነ ሰው ነው። ካሪ
ምንድን ነው ተጽዕኖ ፈጣሪ ማለት?
ዓለምን የቀየረ፣ ባስተምህሮ የቀየረ፣ ልክ በእስልምናው ዓለም ለምሳሌ አሁን ነቢዩ መሐመድ እንደፈጠረው።
የትኛው ዓለም? የትኛው የትኛው ዓለም ቶ የነቢዩ መሐመድ የትኛው ዓለም ነው? የትኛው ተጽዕኖ ፈጣሪ ስለሆነ ነው ቸንክረው የገደሉት?
እና ምን ዓለምን አጥለቅልቆ አሁን የእሱ አስተምህሮ እንትን የሚለው ተጽዕኖ ባይፈጥር ነው እንዴ?
ምን የትኛው የእሱ አስተምሮ?
ለምንድን ነው የምታየውን ነገር የምትክደ ባቤል?
እኮ የትኛው አስተምሮ የማታውቀው እኮ ነው የምታወራው። የትኛው የኢየሱስ ክርስቶስ አስተምሮ?
ሃይማኖት መስርቶ እየኖረ ያለው በእሱ አስተምህሮ መሰለኝ።
ጳውሎስ ነዋ፣ እሱ አይደለም። ምን ብሎ ነው ያስተማረው ኢየሱስ ክርስቶስ?
ጳውሎስ ይኸውልህ የራሱ የሆነ እንትን አለ፣ contribution አለው።
ምን ብሎ ነው ያስተማረው ኢየሱስ ክርስቶስ? ተጽዕኖ ፈጣሪ ትላለህ እንዴ? ምን ብሎ ነው ያስተማረው? ሲጀመር ኢየሱስ ክርስቶስ ትምህርቱ ምንድን ነው?
አንተ ይኸውልህ አሁን ጥያቄን ላለመመለስ ይመስላል። ይኸውልህ ያልሆነ ነገር የምታወራው።
ላለመመለስ አይደለም። የኢየሱስ ክርስቶስ አስተምሮ ምን ነበረ ነው ጥያቄ።
ምን ነበረማ? ይኸውልህ ስለ አምልኮ ነው፣ ሃይማኖታዊ ነው እኮ እሱን እኮ የምልህ። አሁን እኔ በሰብአዊ የምቀበለውን ነገር ነው እየነገርኩህ።
ምንድን ነው ስለ አምልኮ እኮ ምን አለ? ምን አለ? ስለ አምልኮ ምን አለ? እስኪ ምን አለ? ምን አለ? አስተምሮቱ ምን ነበር? እስኪ እንደው ንገረን እስኪ በእናትህ። ለምንድን ነው የሚደክመው? እኔ ምን ብሎ ሲያስተምር ነበረ?
ለምሳሌ ስለ ፍቅር እኮ ያለውን ነገር እየነገርኩህ እኮ ነው። ስለ ፍቅር፣ ስለ ይቅር ባይነት።
ቶ እሱ ከራስ class ን ዘግተህ ከቺክ ጋር አድርገው ፍቅር ምናምን አትበለኝ። የኢየሱስ ክርስቶስ አስተምሮ ምን ነበር?
ኧረ በእናትህ የችክ ፍቅር ነው አንተ ፍቅር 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 የምትለው እ? እንዴ?
ምንድን ነው አስተምሮቱ ኢየሱስ?
እየነገርኩህ እኮ ነው እንዴ። ምን ሆነህ ነው?
ምን እኮ ምን ብሎ አስተማረ?
ፍጹም ፍቅር ፍጹም ይቅር ባይነትን ያስተማረ ሰው ነው።
የትኛው ይቅር ባይነትን ነው የምታወራው? ሲጀመር ኢየሱስ ክርስቶስ ከራሱ ምንም አላደረገም። እንደዛ ይላል ራሱ።
አህ፣ አንተ አሁን ወደ አምልኮ ይኸውልህ፣ አንተ ይኸውልህ ችግርህ ማለት ነው ዝም ብለህ አምልኮቱ ላይ ብቻ focus እንዳደርግ ነው።
ምንም ማድረግም አይችልም። እንዴ
አምልኮ አይደለም።
አምልኮ እኔ አምልኮቱ አላልኩም።
ይኸውልህ ስለ ፍቅር ማስተማር አምልኮ አይደለም።
ስለ ትምህርቱ ሲያስተምርና ሲናገር ሲያደርገው ስለነበረው ነው እየተናገርኩ ያለሁት። አንተ ተጽዕኖ ፈጣሪ አልከው። እኔ ከራሴ ምን አንዳች ላደርግ አይቻለኝም አለ። እንዴ ታዲያ ከራሱ አንዳች ማድረግ አንዳች ማድረግ ስማ፣ ከራሱ አንዳች ነገር ማድረግ የማይችል ከሆነ ለምን ተጽዕኖ ፈጣሪ አልከው አንተ?
ተጽዕኖ ፈጣሪነቱንማ እያየኸው እኮ ነው። ተጽዕኖ ፈጣሪ ነው። ይኸውልህ ከራሴ አላደርግም ብሎም ቢሆን አድርጎ ዓለምን ሰብኮ አስተምህሮ ተከታይ አፍርቷል።
ከማን ነው እሱ ራሱ አንተ ተጽዕኖ ፈጣሪ የምትለውን አካል ገብቷል። ከራሴ አንዳች ላደርግ አይቻለኝም እንደሰማው ምናምን እያለ እኮ የማን ነው?
እንደዛም ብሎ ቢሆን ይኸውልህ በቃ ተጽዕኖ ፈጥሯል። እንደዛም ብሎ ቢሆን
የእሱ አይደለማ። እንደዛ ከሆነ የእሱ አይደለም።
አንተ ይኸውልህ አንተ የምታውቀው አንተ የምታየው ይኸውልህ አሁን ይሄ በመንፈሳዊ አይን ስለምታየው ነው። እኔ እንደዛ አይደለም የማየው።
ምንድን ነው መንፈሳዊ?
ገብቶሃል አይደል?
ቱ አንተም የተደበቀ መንፈሳዊ ውስጥ ተደብቀ ማን ልትሸውድ ነው?
አሁን አንተ
እኔ ሃይማኖት የለኝም ምናምን፣ ከዛ ደግሞ ተመልሰህ ግብዳ መስቀል አንጠልጥለህ ታፈነድዳለህ።
ስማኝ፣
ማንን ነው አሁን?
እሱን ተወው፣ እሱን ተወው፣ ዝም ብለህ
እንደዚህ አይነት አማርኛ እኔ ጋር አይሰራም። ቶ ግድ የለም። ይሄ እኔ አውቀዋለሁ።
በራስህ በራስህ ምናብ የምትስለውን ነገርማ ለእኔ አትንገረኝ።
ይሄ mood አውቀዋለሁ። ይሄ mood አውቀዋለሁ።
ይሄ ምናብ
የእናንተ mood ነው። የእናንተ mood አውቃታለሁ። አምላክ የለኝም ትላለህ፣ ሃይማኖት የሚባል ነገር አላምንበትም ትላለህ። ከዛ ደግሞ ጠላዋን እየጨለጥክ ምናምን መስቀሏን ግድንግዷን መስቀል አንጠልጥለህ ማፈንደድ ነው።
እሱን ለሚያደርጉ እሱን ለሚያደርጉ ነገራቸው።
ቶ ቶ በእናትህ አሁን ቶ ቶ በቃ እኔ ጨርሻለሁ።
ስለ ራሴ ግን ምናባዊ ነገር ስለ እኔ አንተ ፈጥረህ አትንገረኝ።
ምንም አታውቅም ራሱ
ምናባዊ ነገር አትፍጠርና አትንገረኝ።
እነግርሃለሁ። ምን አስረግጬ ነው የምነግርህ። እኔ አውቃቸዋለሁ።
አንተ ጋር ነው የሚቀረው። ምንም ሌላ ምክንያቱም የሚገልጽ ነገር እስካላወራ
ሰምተሃል እኮ አንተ ውስጥ ሰርስሮ ገብቷል እኮ ገና ያሳምምሃል።
ወይ መስሎ ነው። አንተ ዝም ብሎ በአንተ የሚታመም ስሜትና እንትን አይደለም ያለኝ።
ለምንድን ነው እከክ የምትሆነው? No, አይ በመጀመሪያ ኑሮህን አሸንፍ። ራሱ አንተ ኑሮህን አሸንፍ።
እኔ ኑሮዬን አሸንፌ የምኖር ሰው ነኝ።
ምን ኑሮህን ታሸንፋለህ? ውረድ እከካም አንተ ብሎ ዳክተር ይላል ደግሞ እንዴት አባቱ ይደፍራል? ሁለተኛ እኔ ጋር እንዳትመጣ ቆንዳላ ማኩንዲ ባሪያ ኑሮህን አሸንፍ።
ባቢ ጥሩ እንትን ነው፣ ጭንብሉን በደንብ ነው ያወለቅከው። ለምን ከታች comment ሁሉም በዚህ ቤትም እንዳለ እንደሚከራከር የእምነት ሰው ሆኖ እንደሚቀርብ ነው። ግን አሁን በእምነት መመለስ ስለማይችል እምነት አልባ ነኝ ብሎ ለማድረቅ ይቺ ዶክተር የምትለዋ ደግሞ ማስፈራሪያ መሰለችኝ። ዶክተር
ማን አባቱ ነው የሚያስፈራራ?
እንደዛች ትመስላለች።
አይ እነዚህ እኔ በስነ ስርዓት ነው የማውቃቸው። ዝም ብዬ እድል ሰጣቸውና እውነት ይመስላቸዋል። ከዛ ነፃ ሰው ነህ ብለህ እንትን ብታደርገው ደግሞ ጭንብሉ እንትን ይሆናል ማለት ምንም አይጠቅምም። ራሱ አንተ ነፃ ሰው ነው ብለህ ብትቀበለው ብታወራው ውስጡ የተደበቀ በቃ እንትን ነው፣ ግብዳ መስቀል ነው የምታገኝበት። ለምን አባቱ ሃይማኖቱን ይክዳል? ጌትነት